በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን አደራችሁ የእግዚአብሔር ቤተሰቦች? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የሕይወት ገጠመኝ ክፍል 45 ነው። ክፉንም ደጉንም እንዲሁም የተለያየ አይነት ባህሪ ያላቸውን ሰዎች እስከ ክፍል 44 ድረስ እያዳመጥን መጥተናል። ብዙ ትምህርት ተምራችሁበታል። ዛሬ ደግሞ የሚገርም ታሪክ ይዤላችሁ መጥቻለሁ። በዚህ ገጠመኝ ውስጥ ያለኝን ድርሻ መሀል ላይ ስደርስ ታዩታላችሁ። ግን ታሪኩን ወደፊት ወደኋላ እያልኩኝ አንድ ከድሮ አንድ ከዘመናችን እያደረግኩኝ እንድነግራችሁ የሚያስገድድ አካሄድ ስላለው በጥሞና እያዳመጣችሁ እንድትከታተሉኝ በእግዚአብሔር ስም አሳስባለሁ። መልካም ቆይታ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
እንግዲህ በርዕሱ ላይ እንዳያችሁት አንድ ቤተሰብ፣ ሙሉ ቤተሰብ ማለት ይቻላል፣ ምን አይነት ውጥንቅጥ ውስጥ እንደገባ የሚያሳይ ርዕስ ነው። ከዛም አልፎ ደግሞ መልካምነት መልሶ ይከፍላል የሚለውን አባባል vice versa ወይም ደግሞ አንጻራዊ ደግሞ ስናየው ሁሉም የአፉን ፍሬ ይበላል የእጁን ያገኛል የሚልም ደግሞ አለ። እና አብዛኛውን የገጠመኙ ታሪክ ወይም ክፍል የሚያተኩረው ምን ያህል በምንሰራውና በምንናገረው በምናየውና በምንራመድበት ልክ ነው እያንዳንዱ ነገር ወደ ሕይወታችን ሰተት ብሎ የሚገባው። ስለዚህ ምን እንደምንበላ፣ ምን እንደምንጠጣ፣ ምን እንደምንናገር፣ ምን እንደምናይ፣ የት እንደምንሄድ አስበን አስተውለን ለክተን 10 ጊዜ ለክተን አንድ ጊዜ ቆርጠን ነው ተጠንቅቀን መሄድ ያለብን የሚል መልእክት ያለው ገጠመኝ ነው። አንድ እህታችን ይህንን ገጠመኝ ወደ እናንተ እንዳቀርበው እኔም ደግሞ እዚህ ገጠመኝ ውስጥ እንድሳተፍ ረድታኛለች። ስሟንም ክርስትና ስሟንም እንድጠቅስ አልፈቀደችልኝም። ስሜን እግዚአብሔር ያውቀዋል ብላ ለማገለግላቸውና ለማግዛቸው ልጆቼ 10 የመቁረቢያ ልብስ፣ ጫማዎቻቸውን ቆርበው ከመጡ በኋላ ደግሞ የሚጸልዩበትም ሆነ ከመቆረባቸው በፊት የሚለውጡት ቢጃማ፣ እንዲሁም ስራ በሚሰሩበት ሰዓት የሚሰሩበትን ልብስ፣ ሚዛን ተመዘን፣ ይሄ በየመንገዱ ሚዛን፣ ጀብሎ ሱቆቻቸውን ሁሉ ነገራቸውን አሟልታልኝ ሄደችው ለ10 ልጆች። አስቡት እንግዲህ 10 10 ሺህ ብር እንኳን ውጭ ቢደረግ ለእያንዳንዳቸው 100,000 ብር ማለት ነው። እግዚአብሔር ይስጥልኝ፣ እግዚአብሔር የሚያውቅሽ አንቺ እግዚአብሔር ይስጥሽ በሏት። ምክንያቱም ስሟን እግዚአብሔር ያውቀኛልና ይቅር ብላኛለች። አይቷታል፣ ሰምቷታል። ስለዚህ እንደ ጠፋው ልጅ ከሩቅ ወደ አባቴ ቤት ልምጣ ሲል አየው፣ አባቱ ሰማው፣ አወቀው እንዳለ እዚህም ደግሞ እህታችን ልትረዳ ስትል ገና በአይምሯ ስታስበው የሚጠብቃት መልአክ ሐሳቧን፣ ንግግሯን፣ ምኞቷን ሁሉ ወደ እግዚአብሔር ይዞ ሄዶ በመዝገብ ላይ ጽፎላታል። እግዚአብሔር ሁሉን ያውቃል። ወደ ታሪኩ እንግባ። ይህንን ታሪክ ያመጣችው እሷም ስለሆነች ነው። በጣም አመሰግናለሁ። እኔ በዚህ ታሪክ ውስጥ ብዙ ተምሬያለሁ። ልጆቼን እንዴት አድርጌ ማሳደግ እንዳለብኝ፣ እኔም እንዴት እንዳደግኩኝ እንዳስተውል ምክንያት ሆኖኛል። እናንተም ስታዳምጡት እኔ ብሆን፣ እኛ ቤት ቢሆን ኖሮ፣ እኛ ሰፈር ቢሆን፣ ዘመዴ ቢሆን ምንድን ነበረ ይሄ ነገር የማደርገው ወይም እንዴት ነበር የምቀበለው ይሄን ጉዳይ ብላችሁ ትሰማላችሁ። ከዛ በኋላ ደግሞ ፍርዱ የእናንተ ቢሆንም መሆን የነበረበት ደግሞ እንዴት እንደሆነ ጻፉልኝ እስቲ። ገጠመኙ ልክ ስትሰሙ ነው። አሁን እንኳን ደህና መጣህ የሚለውን ጽሁፍ እንኳንም ጻፋችሁ ችግር የለውም። ግን መጨረሻ ላይ ይህንን ገጠመኝ ያዳመጠ በሙሉ እንዲጽፍ የምፈልገው አንድ ነገር አለ። እንዲህ ቢሆን ኖሮ ጥሩ ነበረ፣ ይሄ እኮ የገጠመው በዚህ ምክንያት ነው። ከዛም ሰው የእጁን ያገኛል፣ የአፉን ፍሬ ይበላል፣ መልካምነት መልሶ ይከፍላል የሚል ሀሳብ ያለው comment ብትጽፉ ደስ ይለኛል። አንድ እጅግ በጣም የተወዛገበና እግዚአብሔር መከተል የሚፈልግ ንስሐ አልገባም፣ ግን ትምህርታችን የሚያዳምጥ ባለሀብት እና ባለጸጋ ሰው አለ። ይህን ገጠመኝ የሚያዳምጥ መምህር comment እያየሁኝ ብዙ እየተማርኩ ነው ስላለኝ ጥሩ comment ጻፉለት። ይሄን ገጠመኝ እሱንም ስለሚመለከትም ጭምር ነው። እሺ፣ እንግዲህ ብልሃት ምንም እንኳን ጥቅም ቢኖረው መንፈሳዊ ጥበብ ከሌለው ብልሃት መበላት ይሆናል እና ዘዴ፣ ብልሃት፣ ጥበብ እያልን የምንጠቀማቸው መንፈሳዊ የሆነ ሽፋን ያስፈልጋቸዋል። በአንድ ቤተሰብ ውስጥ በጣም ብዙ ልጆች ያሏቸው አባት አሉ። ወደ 7 ልጆች አሏቸው። ከሰባት ልጆቻቸው መካከል አንዱ ልጃቸው በትዳር መካከል ድንገት የተወለደ ነው። ያ ማለት ከሌላ ከውጪ። እናት ብልሃተኛ ናቸውና እጅግ በጣም ጥበበኛ ናቸውና አምጣው ከልጆቹ ጋር ይደግ ብለው ወደ ቤት አመጡት። ብዙ ጥቅም አለው። አንደኛ ባል ተብዬው አባት ተብዬው ከሌላ የወለደው ልጅ መጥቶ አብሮ በሚያድግ ሰዓት አንገቱን ደፍቶ ነው የሚያድገው፣ አባትየው ማለት ነው። ለምን? ሚስቱ ፊት ስለሚያድግ ሚስትም ወይም እናትም ጥሩ አድርጋ ደግሞ ልጁን ተንከባክባ ካሳደገችው ምን ያህል እንደሚያፍር አስቡ። ሁለተኛ ደግሞ ልጁን ለማየት ብሎ ድጋሚ ሴትየዋ ጋር በሚሄድበት ሰዓት እንደገና እንዳይወልድ ነው ልጄ ልይ ብሎ ሲሄድና ልጁ ግን እዚህ ካለ ወደ ሴትየዋም አይሄድም። እዚህም ደግሞ ሚስቱ ፊት አንገቱን ደፍቶ የበታችነት ስሜት ተሰምቶት አባወራ የሚለው ስም እያሳፈረው ይኖራል ማለት ነው። እና የእናቶች ጥበብ እውነት በጣም ትልቅ ጥቅም አለው። እንደዛ ሆኖ አደገ። ግን እግዚአብሔር ይመስገን እንጀራ እናት ሆና አይደለም ያሳደገችው። ልጆቿን እየገረፈች እሱን እየተንከባከበች ልጆቿን እየተቆጣች ስነ ስርዓት አድርጎ እናቱ እኮ አጠገቡ የለችም፣ አንድ ነገር ብበድለው እናቴ አጠገቤ ስለሌለች ልጇ ስላልሆንኩኝ ነው እንደዚህ የምታደርገኝ ብሎ ይሰማዋል። ስለዚህ ነግሬያችኋለሁ። እንዲያውም ስጦታ ብዬ የምሰጣችሁን እንኩ ብዬ የምገዛላችሁን ልብስ እንካስቲ ይሄ ላንተ ይሆናል ለእሱ ስጪው ችግር የለውም እኛ ሌላ ትገዥልናለሽ እያላችሁ እንደዛ ነው መሆን ያለበት ፍቅራችሁ መጨም ብላ እያስተማረች ነው ያሳደገቻቸው። ግን ያም ሆኖ ጥሩ ፍቅር ተሰጥቶት ያደገ ልጅ ቢሆንም መንፈሳዊ ቦታ ላይ የሚያዘወትር ልጅ ቢሆንም መቼም በእናት በኩል ብቻ በጥበብና በዘዴ ብቻ ልጆች perfect እና ንጹህ ቅዱስና የተባረኩ ልጆች ይሆናሉ ማለት ዘበት ነው። ምን ከሌለ? መንፈሳዊ ሕይወትና እግዚአብሔር በዛ ቤት ውስጥ ከሌለ ማለት ነው። እንዴት ነው እግዚአብሔር እዛ ቤት ውስጥ የሌለው የሚለውን ነገር የምናገኘው በዚህ ልጅ ምክንያት ነው። ይሄ ልጅ አሁን ባለንበት ጊዜ በዚህ 3 ዓመትና 4 ዓመት ውስጥ የእኛን ትምህርት በመስሪያ ቤት በምታፈቅረው ሴት አማካኝነት ታፈቅረዋለች፣ እሱ አይወዳትም። ግን በእሱ አማካኝነት ስትቀርበው አላዋራ ሲላት አብረው ምሳ ሲበሉ፣ ለምሳሌ አንድ የመንግስት መስሪያ ቤት ላይ ምሳ ሰዓት ከቢሮአቸው ወጥተው ምሳ ይበላሉ ክበብ ላይ እና ምሳቃቸውን ከፍተው ሲበሉ ያው ሻይ ሲጠጡ ምን ሲሉ ይወያያሉና በዛ መካከል መታ አጠገቡ ትቀመጣለች እና ሁሉም ይስቁባታል። እሷ ላይ ብቻ አይደለም የሚስቁት፣ እሱ ለእሷ ግግም በማለቱም ይስቃሉና በቃ በእናትሽ እኔ ምሳዬን ልበላ ነው የምመጣውና ልክ ሮጠሽ መተሽ እኔ ጋር ስትቀመጪ ሙድ እያስያዝሽብኝ ነው፣ እንደዚህ አታርጊ ይላታል። ይበሏ ምን ችግር አለው? አንቺማ በጣም ስለምትወጂኝ እኮ የሚሆነውን ነገር እንደ መጥፎ አታየውም፣ እውር ሆነሻል፣ እኔ ለአንቺ ቦታ የለኝም እረፊ እያለ እየነገራት፣ እሷ ግን ምንም ተስፋ ባለመቁረጥ አላዋራሽ ቢላት እንኳን አይን አይኑን እያየች በ earphone እያዳመጠች ትምህርቱን እያዳመጠች ምሳ ይበላሉ። ማለት ያው እሱ ምሳ አዞ ነው የሚበላው፣ እሷ ደግሞ ምሳቃዋን እሱ ምሳ ላይ ገልብጣ አብረው ይበላሉ። አይን አውጣ ሆና አይደለም፣ ፍቅር ይዟት ነው። ልጅቷ እንደዚህ አይነት እንዳልሆነች የመስሪያ ቤት ሰው ተናግሯል። ግን ፍቅር ያው እውር ያደርጋል የሚባለው የትኛውን አይነት እውር እንደሆነ ይገባቸዋል መቼም። ፍቅር እውር ነው ሲሉ እግዚአብሔር እውር ነው ማለታቸው እንዳልሆነ ይገባናል። ግን እውር ነው አይባልም። አንድና አንድ ያፈቀራችሁት ላይ ብቻ ነው ትኩረት የምታደርጉት ማለት ነውና ምን አለበት በዚህ አይነት የማፍቀር scale ክርስቶስን ብንወደው ብዬ እኔ አንዳንድ ጊዜ ለምንወዳት ለምናፈቅራት ወይም ደግሞ ቦታ ለምንሰጣት ሴትም ሆነ ወንድ በዛ ልክ ስሜታችን ስንተኛም ስንበላም ስንጠጣም ስልክም ሲደወል text ም ስናደርግ ሀሳባችን እዛ ነገር ላይ ብቻ እንደሆነ ሁሉ ለክርስቶስም እንደዚህ ብንሆን እንዴት ጥሩ ነበረ ብዬ አንዳንዴ እኔ ራሴ ይሄን ነገር በጣም ትለዋለሁ። ምን ያህል ጸጋ ባገኘን። ለምን ሙሉ በሙሉ ያፈቀሩትን ሰው ብቻ ነው ወይም ያፈቀሯትን ሴት ብቻ ነው የሚያስቡት ሰዎች ወይም የምናስበው። እና ምንድን ነው የምታዳምጪው? አንቺ ውስጥ ስትጨቀጨቀው ጊዜ ከምታወሪኝ የምታዳምጪውን ብሰማ ይሻለኛል እያለ እያዳመጠ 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 ከዛ የሚገርም ነው እስቲ በቴሌግራም share አድርጊልኝ እያለ ቢሮ ቁጭ ብሎ ስራውን እየሰራ በኮምፒውተርም በምንም እየሰራ ትምህርቱን ማዳመጥ ሲጀምር ራሱ ደውሎ ነይ እስቲ እያላት ግንባሯን እየሳማት ሂጂ በቃ ይላታል። ለምንድን ነው የምትስመኝ ትለዋለች። በቃ ጥሩ ነገር ስለሰጠሽኝ አመሰግናለሁ። ቤተክርስቲያንን በደንብ ነው የማውቃት ከልጅነቴ ጀምሮ፣ እንዲህ አይነቱን ትምህርት ግን ሰምቼ አላውቅም እና አባቴን አገኘሁት ትምህርት ውስጥ አላት። እውነትህን ነው? የትኛው ገጠመኝ ውስጥ አለችው። አይ ተይው እሱን ቁጥሩን አልነግርሽም አላት። ከላከችለት ውስጥ የትኛው ሊሆን እንደሚችል መልሳ ማዳመጥ ጀመረች እና ስለ አባት የተነገረው የትኛው ነው ብላ ገምታ አባትህ እንትን ያደርጉ ነበር፣ እንትን ያደርጉ ነበር፣ እንትን ያደርጉ ነበር ምናልባት ብዬ ገምታለሁ እያለች ስታወራው ዝም ብሎ ያዳምጣትና ጨረሻ በቃ ሂጂ፣ እኔ እኮ ስለ አባቴ ልንገርሽ አላልኩም፣ አባቴን በትምህርት ውስጥ ስላገኘሁት አመሰግናለሁ ብዬ ነው ግንባርሽን የምስመው ብሎ አሁንም ጉትት አድርጓት ግንባሯን ስሟት ያባርራታል። እና ቀስ እያለ እየወደዳት እየወደዳት መጣ ልጅቷን። በምን ምክንያት? በትምህርቱ ምክንያት። እንደገና ደግሞ በትምህርቱ ምክንያት ብቻ ሳይሆን በጣም ብዙ ነገሮችን ያጣ ሰው ነው። ብዙ ነገሮችን እድሎች አግኝቶ የተበላሸበት ሰው ነው። ከአባቱ ጋርም የሚጣላበት ምክንያት አለ እና ሰባት ልጆች ነው ያሏቸው አባትየው። የእሱ አባት ከሰባት ውስጥ አንዱ ነው እና እናትየዋ አሁን ባሉበት ደረጃ የካንሰር በሽተኛ ሆነው ነው። አሁን ስላችሁ አሁን ባለንበት ሳይሆን ይሄ ገጠመኝ ባለበት ሁኔታ ላይ የካንሰር በሽተኛ ነበሩ ማለት ነው። እና ከዚህ እንደወጣ ከስራ ቦታ እንደወጣ ወደ እናቱ ነው ቀጥታ የሚሄደው። እናቱ ስላችሁ የወለደችው እናቱ ማለት ሳይሆን እንጀራ እናቱ ማለት ነው። እና የወለደችው እናቱ እንዲያውም ጠልቷት ሊሞት፣ ለምን ልጅህን ወደ ቤት ከወሰድክ በኋላ ቤቴ ድርሽ ብላ አታውቅም ብላ አባቱን ስለሰደበችበትና ብዙ ነገር ስላለች እንዲሁም ደግሞ አባቱ እንዲያመነዝርም ሆነ በትዳሩ ላይ እንዲያማግጥ ምክንያት የሆነችው የእሱ እናት መሆኗን ሲያቅ፣ ሴሰኛና አመንዝራ መሆኗን ሲያቅ እየጠላት መጣ። ጠላት ስላችሁ አይኗን ላይም አይደለም፣ ፍቅሩ ለእንጀራ እናቱ እየሆነ መጣ። Even እንካ ይሄንን ዶሮ ወጥ ለእናትህ ሰርተህ ይዘህ ሂድ፣ ያው እኔም ቀምሳለሁ አንተም ቅመስ፣ አብረን እንበላለን። ይሄንን ወጥ ይዘህ ሂድና ዓመት በዓል ከሆቴል ገዝቼ አመጣሁልሽ በላት እያለች እንጀራ እናት ዶሮ ወጥ ይዞ እንዲሄድ ታደርጋለች። እንጀራም ምንም ሁሉ ነገር ዓመት በዓል አንዳንዴ ከእናቱ ጋር ሄዶ እንዲያሳልፍ ታደርገው ነበር፣ በፊት ወጣት እያለ ልጅ እያለ። ይህን ሁሉ ለማድረግ የምትሞክረው እናቱን እንዳይጠላ ነው። እየጠላ እንደሆነ ስላወቀች ነው። ግን ዞሮ ዞሮ እቤት ሲመጣ ለእናቱ ደግሞ ትምህርቱን ይከፍትላቸውና እማዬ እስቲ ዝም ብለሽ ይሄን ትምህርት አዳምጪው፣ ከዛ በኋላ ስለምን ለምን ይሄን ትምህርት እንድታዳምጪ እንዳደረግኩኝ ይገባሻል ይላቸዋል። ቤታቸው luxury ነው፣ G+3 ቤት ነው። በጣም የሚገርሙ ሀብታሞች ናቸው። ከዛ ቤት ወጥቶ መንግስት ሰራተኛ ሆኖ ሊሰራ መጣ ማለት ዘበት ነው ለዚህ ልጅ። አባቱ በሀብት የተንበሸበሹ፣ ልጆቻቸው ሁሉ ጥሩ ጥሩ ቦታ ያሉ፣ ሶስት ልጆቻቸው ውጭ ሀገር ይኖራሉ፣ አራቱ እዚህ ናቸው። ከአራቱ ደግሞ የልጅ አንዱ ነው እና ምንም የጎደላቸው ነገር የለም። አባት በህይወት አሉ፣ ግን መኖር አይባልም። ሰው እንዴት ካረጀ በኋላ እድሜው ከገፋ በኋላ ብዙ ነገር ካየ በኋላ sugar daddy ይሆናል? ሚስታቸው መታመሟን ሲያዩ አይደለም sugar daddy የሆኑት። ከመጀመሪያውም ጀምሮ ያልታወቀባቸው አመንዝራና በዚህ ነገር ውስጥ ያለፉ ናቸው። ከዛም አልፎ ደግሞ ሴት ልጆች ይበዛሉ። አንድ ወንድ ውጭ ያለውና ይሄኛው ልጅ ብቻ ነው ወንዶች፣ የተቀሩት እንዳለ አምስቱም ሴቶች ናቸው። ያገባ ግን የለም፣ የዳሩትም የለም። ያገባ የለም ስላችሁ ትዳር ይዞ ያልተቀመጠ የለም ማለት አይደለም። በሰርግ አላገቡም። እማዬ ከሆነ ሰው ጋር መኖር ጀምሬያለሁ ትልና ትወጣና ከዛ ተመልሳ ደግሞ አኩርፋ ቤት ትመጣለች። እንደዚህ አይነት ነገር ነው። በፍቅረኝነት ደረጃ ከቤት ወጥተው መኖር ይጀምራሉና ዘመዶቻቸው በሙሉ የእነዚህ ቤተሰቦች ማለት ነው። ዘመዶቻቸው በሙሉ ሰርግ ይደግሳሉ። ሰርግ ሊደግሱ ሰርግ ደግሰው ተጠርተው ሰርግ ላይ ወደ ሰርጉ ሄደው ሳይወቀሱ ተመልሰው አያውቁም። ምን ማለት ነው? መቼ ነው እናንተስ እነዚህን ልጆቻችሁን የምትድሩት? ለአቅመ አዳምና ለአቅመ ሔዋን የደረሱ ልጆች አሏችሁ። በተለይ ሴቶች ልጆቻችሁ ምን እስኪሆኑ ነው የምትጠብቁት? ተብለው ተወቅሰው አልቅሰው ተናደው ነው የሚመለሱት። ሁሉም ዘመዶቻቸው ልጆቻቸውን ድረዋል ማለት ይቻላል። ከአንድ ቤት ውስጥ ሁለት ሰርግ ያለበት ዘመድ ነው ያሏቸው። ይሄ ግልጽ ነው፣ አማርኛ መድገም አያስፈልግም። እና እነሱ ቤት ግን አንድም ቀን ሰርግ ተደግሶ አያውቅም። Graduation እንኳን፣ የዩኒቨርሲቲ graduation እንኳን ልጆቻቸው ተመርቀው ሲመጡ ቤት ውስጥ እንዳይደገስ ነው የሚከለክሉት። እና አንተ ምርቃት የለም እንዴ ዘንድሮ ሲባል ሄጄ እኮ ተመርቄ መጣሁኝ። የት ዩኒቨርሲቲ? ያው ታዲያ ለምን አትነግረንም? ለምን የሆነ ፕሮግራም አናቀርብም? አልፈልግም ነው የሚሉት። ወንዱ ልጃቸውም ሁለት ሴቶች ልጆቻቸውም እንደዛ ነው ያሉት። የተቀሩት ሌሎቹ አለሌ ምናምን ነበር ነው የሚሉት። አለሌ ራሳቸው አለሌ ስላሉ ነው እንደዚህ የሚለው። አንዳንድ ሰዎች comment ስትጽፉልኝ እኔ በዛ ቤተሰብ ውስጥ ያሉትን ሰዎች ስም አውጥቼላቸው ሳይሆን ራሳቸው ስለ ራሳቸው የሚያወሩትን ነው የምናገረው። እና አለሌ ናቸው ስል አለሌ እያልኩ እየሰደብኳቸው ሳይሆን ራሳቸው አለሌ ነን ስላሉ ነው፣ ነበርን ስላሉ ነው። እና በዚህ ደረጃ ብቻ ዞሮ ዞሮ ቤተሰብ ዝም ብሎ ትርምስምስ ያለ ነው። እናት ግን ከዚህ ልጇ ጋር ከወለደቻቸው አይደለም ካልወለደችው ልጅ በረከት እያገኘች ነው። ይሄ ሁሉም ቤት አንድ ነው ማለት አይደለም። አንዳንዴ የወለዷቸውም ልጆች ደግሞ በጣም ምርጥ ሆነው የሚገኙበት ጊዜ አለ። ይሄ አንዳንዴ ነው፣ ሁሉም ቤት አይደለም። በነገራችን ላይ ይህን ትምህርት የምታዳምጡ እናንተ ለእናትና ለአባታችሁ በረከት መሆን የምትፈልጉ ከሆነ ልክ እንደዛ ማለት ነው። ከዛ በተረፈ ደግሞ በቁም እናትና አባት በቁም እያሉ በሕይወት እያሉ እንዲሞቱ የሚናፍቁ ልጆች ናቸው። የሚገርማችሁ አቦ አትመርሽም እንዴ ቶሎ አይሞቱም እንዴ ሀብት ንብረት መውረስ ፈልገው በቃ ብዙ ነገር ይላሉ። መመረሽ ማለት መሄድ መሞት ማለት ነው። እና የአባታቸውን ሞት የሚናፍቁ፣ ለአባታቸው ቀና መልስ የማይመልሱ፣ ቀና መልስ የማይመልሱበት ምክንያታቸውን እነግራቸዋለሁ ለምን እንደሆነ። ስለ አባታቸው በቂ መረጃ ያላቸው ልጆች ነው ያሏቸው ሰውየው። ልጁ ግን ይህን አያውቅም። ባዳ ስለሆነ ተደብቆት ሊሆን ይችላል። ባዳ ስላችሁ በእናትየው በኩልም አጠቃላይ ልጆቹም ወንድማችን የሆነው በእናት በኩል ብቻ ነው በአባት በኩል ብቻ ነው ብለው ስለሚያስቡ አንዳንድ ሚስጥሮችን ላያውቅ ይችላል። ግን እግዚአብሔር ደግሞ ሚስጥሩን እንዲያውቅ አደረገው። እናትየዋ ይህን ገጠመኝ ሲያዳምጡ እያለቀሱ ከስራ ቦታ ሲመጣ እያለቀሱ ነው የሚያገኛቸው። እና እማዬ ልጆች በሙሉ እንዳለ በየስራው በየምኑ ተሰማርተው እኔ ነኝ ሰዓቴን ጠብቄ 11 ሰዓት ተኩል መጥቼ ምደርስልሽ፣ እንዳይሰማሽ ይሄ የሆነው በምክንያት ነው ይላቸውና ያስቃቸዋል። እናቱን በምክንያት ነው እያለ ከእናቱ ጋር ሲላፋ ሲጫወት እንግዲህ አስቡት፣ እንጀራ እናቱ እንደሆነች ያውቃል፣ እሷም ልጇ እንዳልሆነ ታውቃለች። ግን መወለድ ቋንቋ ነው። አንዳንድ ጊዜ ከእናት መወለድ ቋንቋ ነው። ባዳ አንዳንድ ጊዜ ከስጋ ዘመድ በላይ፣ ከልጅ በላይ፣ ከአባት ከእናት በላይ ባዳ የሚበልጥበት ጊዜ አለ። እና ይሄ ልጅ ገጠመኙን እንዲያዳምጡ ካደረገ በኋላ እጮኛውን አንድ ቀን አምጥቶ አስተዋውቃቸው። እማዬ እሷ ነች ይህን ትምህርት እንዳዳምጡ ያደረገችኝ ብሎ ሲላቸው ከተቀመጡበት ሶፋ ላይ ፍንጥር ብሎ ተነስተው መጥተው እቅፍ አደረጓትና ተንበርክከው ሕይወቴን ያተረፍሽልኝ፣ እንደ ምድን ተስፋ አደርጋለሁ፣ ጸበሉ ሰጂኝ ያሏት። ልጄ ይህን ታዳምጫለሽ? አዎ እናዳምጣለን። እኛ ቤት ውስጥም አባታችን አስገድዶ ነው እንድናዳምጥ ያደረገን። ግን እኔ በኋላ ራሴን አገኘሁት እና ልጆትን በጣም ነው የወደድኩት፣ ዝም ብዬ አፈጥበታለሁ ምናምን ብላ ስለ ፍቅሯ ነው የምታወራው። እና ሴትዮዋ የሚያወሩት ስለ ራሳቸው ስፍስፍ ብሎ ነው የሚያወሩት። እሷ ደግሞ ስለምትወደው ነገር ነው የምታወራው። እና አንቺማ የምታወራሽ ሌላ ነገር ነው፣ ዝም ብለሽ አትቀባጥሪ ይላታል ከኋላ እየነካካት። ታዲያ ምንድን ነው እንዴ እኔም እኮ ትላለች። ልጅቷ የዋህ ነገር ናት፣ ግን ሳታስበው እንካ አዳምጥ ብላ የሰጠችው እሱም ለአዳምጥ ብሎ የወሰደውን earphone ወስዶ ያዳመጠው ነገር ህይወት ዘርቷል እዛ ቤት ውስጥ። እና ለመጀመሪያ ጊዜ ምን አሉ ሴትዮዋ፣ እዚህ ቤት ሰርግ ላይ ነው። በጣም የሚገርመው ግን ከወለድኳቸው ከአንጀቴ ከወጡት ሳይሆን ከዚህ ካሳደግኩት ልጅ ነው ሲሉ፣ ውይ እናትህ አይደሉም እንዴ አለች። የሚገርምሽ እንጀራ እናቴ ናት። ግን እንጀራ እናቴ ብዬ ስናገር ሰውነቴን ይወረኛል። ትክክለኛዋ እናቴ ማን እንደሆነች ብነግርሽ ትጠያታለሽ አላት። No no no፣ የእናት ክፉ የለውም የአባት ኮስማና የለውም እንደሚባለው አለ አይደለም። በፍጹም እንደዛ እንዳትል፣ እንደዛ እንዳትል፣ እንዴት እንደዚህ ትላለህ? እኔ ራሴ እናቴን እንደዛ ነበር ምላት። እናቴ አባቴን ብዙ ነገር አድርገዋለች፣ ግን መንፈስ ከተያዘ በኋላ ብዙ ነገር ነው የተማርኩት አለችው። ከዛ እናትየዋ ሰምተው እውነት እኮ ነው፣ ምን ይታወቃል፣ እናትህም እኮ ወዳ ላይሆን ይችላል፣ ይሄ የዝሙት መንፈስም ይዟት አመንዝራ የሆነችው በዚህ ምክንያት ይሆናል እና ባለቤቴንም ወይ የባለቤቴ መንፈስ ይሆናል ያገኛት ወይ ደግሞ የእሷ መንፈስ ነው ባለቤቴን ያገኘው እና እሷንም አንድ ቀን ታግዛታለህ፣ እስቲ ቁጭ በሉ ብለው ቁጭ አደረጓቸው። እናትየዋና ልጅቷ ቁጭ ብለው እሱ ሄዶ ጓዳ ገብቶ ሽርጡን አድርጎ የሼፍ ኮፍያ ያለው ቤት ውስጥ mood የሚይዙበት ከእናትየው ጋር የሚጫወቱበት ማለት ነው። በቃ ምርጥ ሼፍ ሆኖ ሻይ አፍልቶ ወተት እንትን ዳቦ አምጥቶ በቃ ወጥ አሙቆ ምናምን የሚገርም ምግብ አቀረበላቸውና ዝም ብላ ታየዋለች፣ በዓይኗ ትከተለዋለች። እማዬ አለቻቸው። አቤት። እንደዚህ ነው ቤት ውስጥ? አዎ በቃ ይኸውልሽ እንደዚህ ነው ባህሪው። ስራ ቦታ እኮ የሚገርም ሰው እኮ ነው። አላሳየሁትም፣ ተሸልሟል እኮ የኔ ልጅ አሉ። አዎ ተሸልሟል። መቼ መቼ? በዚህ ዓመት ሁለት ተሸልሟል። አንተ ለምንድን ነው የተሸለምከውን ያላሳያቸው በስራ? አንቺ ዝም አትይም ወሬ ታወሪያለሽ እያለ ስራውን እየሰራ በኋላ ላይ መኝታ ክፍሉ የት ነው አሳዩኝ አለቻቸው። ቆይ እኔ ራሴ ሄጄ በርብሬ ያመጣዋለሁ አይደል እንዲያሉና ሄደው መሳቢያውን ሳብ ሲያደርጉት የተሸለመውን ሽልማት ሜዳሊያውን በስራ ጉብዝናው ምክንያት የተሸለመውን አገኙት። ለምንድን ነው ያልነገርከኝ አሉት። አይ ይሄንን ሜዳሊያ ያገኘሁት በስራ ጉብዝናዬ ብቻ ሳይሆን እዚህ ቤት ያለውን በጣም መጥፎ የሆነ ከአባቴም ከወንድሞቼም ያለውን መጥፎ የሆነ ነገር ላለማሰብ አይምሮዬ መጥፎ ነገር እንዳያስብ ተወጥሬ መስራት ስላለብኝ ብቻ ተወጥሬ ስሰራ የመጣ ውጤት ነው እንጂ አስቤበት አይደለም አላቸው። አሳቃቸው። ልክ ነው። አንዳንድ ጊዜ ከሆነ ቦታ ለመራቅ ብላችሁ የሆነ ቦታ ስትሄዱ የሆነ አዲስ ህይወት፣ አዲስ እድል፣ አዲስ ችሎታ ታገኛላችሁ እና ለበጎ የሚሆንበት ሁኔታ አለ እና ዞሮ ዞሮ ተሸላሚ ሆነሃል አሉት። አዎ በቃ አሁን በቤታችን ውስጥ አንድ ጥሩ ነገር መጥቷል፣ እምቢ እንዳትለኝ አሉት። ይቺ ልጅ ታገባታለህ ታገባታለህ፣ እኔም ወግ ማዕረጌን ያለው እናትህንም ለቁም ነገር እናበቃታለን። ይህን ትምህርት ወስደህ ለእናትህ ስጣት፣ ውሰዳት ይቺ ልጅ እናትህ ጋር ብለው እናትየው በደንብ መከሩት። እሺ ያለ እናትየዋ ከዛን ቀን ጀምሮ ጸሎት ክፍል እፈልጋለሁ አሉ። ተገናኘን ማለት ነው። እኔም ጸሎት ክፍል በሚለው ሰበብ አገኘኋቸው። ከዛ ጸሎት ክፍላቸውን ሰራንላቸው። ግን እናትየዋ አይወሩም፣ ጸጥ ነው የሚሉት። ማዘር ደስ አላሉትም ልቀይርሎት እንዴ ስላቸው ጊዜ እስቲ ነገ መጥተህ በዚህ በኩል ትቀይርልኛለህ፣ ይሄኛው በዚህ ግድግዳ ደስ አላለኝም ሲሉኝ እሺ ብዬ እንደገና ግድግዳው ማስቲሽ ቀብተን የሰራነውን ልጠን ደግሞ በዚህ በኩል ደግሞ እናደርገዋለን። 3 ጊዜ ጠሩኝ። ማዘርዬ እርሶ ውስጥ ሆኖ ጸሎት ክፍል እንዲሰራ የማይፈልግ ጠላት ይኖራል ብዬ አስባለሁ። ድንገት ጸሎት ክፍሉን ተሰርቶ ካለቀ በኋላ ሲያምርበት እያየ ደስ አላለኝም፣ በዚህ ይሁን በዚህ ይሁን እያሉ ከጸሎቱ ይልቅ ወይም ከስዕሉ ይልቅ ቦታ እየመረጠ የሚያስቸግሮት መንፈስ እንዳይኖር ጸሎት አድርጉ ስላቸው እሱም አንድ ነገር ነው፣ ግን ደግመህ ደግመህ እንድትመጣ ስለፈለግኩ ነው ልጄ፣ እንደው መናገር ፈርቼ ነው፣ አንዳንድ ነገሮች ባወራህስ አሉኝ። እሺ አልኳቸው። በዚህ ቤት ውስጥ በጣም ከባድ ነገር አለ። ባለቤቴ ሲበዛ እጅግ በጣም አደገኛ ሰው፣ አስማተኛ፣ ዘማዊ፣ ብዙ ነገር ያለበት ሰው ነው። ታሪኩን ልንገርህ ብለው ስለ ባለቤታቸው መናገር ጀመሩ ማለት ነው። ጸሎት ክፍላቸውን ከሰራው በኋላ ቁጭ ብለው ባለቤታቸው ማን እንደሆኑ በደንብ አድርገው ነገሩኝ። አሁን ወደ ኋላ ልሂድና እሳቸው እየነገሩኝ እንደሆነ አድርጋችሁ አስቡና እኔ ግን ስለ ባለቤታቸው መናገር ልጀምር። ወደ ኋላ ልሂድ። ከ30 ዓመት የዛሬ 30 ዓመት ብላችሁ አስቡ፣ ከ25 ዓመት በፊት ነው። የዛን ጊዜ በጣም ውብ ነበሩ ሴትዮዋ። ፎቶቸውን እያሳዩኝ ነው። እኔን ሲያገኘኝ እጅግ በጣም ጎበዝ የኮንስትራክሽን ባለሙያ፣ አስፋልት የሚሰራ፣ ህንፃዎችን የሚገነባ፣ ከዛም አልፎ ደግሞ በጣም ብዙ የብሎኬት ማምረቻና የተለያዩ የኮንስትራክሽን ንብረቶችና እቃዎች አምራች ድርጅቶች ጋር የሚተዋወቅ በጣም በጣም ሀብታምና ጎበዝ ነበር። መንግስትም እምነት የጣለበት ሰው ነበር ባለቤቴ። እና እንዲህ ብለው ነው የጀመሩት። እኔ አሁን ቀጥታ እንደሚነግሩኝ አድርጌ አይደለም የምነግራችሁ፣ እኔ ቦታው ላይ እንደነበርኩ አድርጌ ልንገራችሁ ማለት ነው። እኛ አባት በጣም የሚገርማችሁ ወጣት እያሉ መልካቸው ከማማርም አልፈው ሰውነታቸውም በጣም ቆንጆ ነው። ሴቶች በጣም ይወዷቸዋል።
በስራ በኩል በጣም ተፈላጊ፣ በሌላም ጉዳይ ደግሞ በጣም ተፈላጊ ናቸው ማለት ነው። እና ለትዳር ጥያቄ ሲያቀርብላቸው ለእኚህ እናት ወይም ለዚች ሴት ጥያቄ ሲያቀርብ ይሄ ወጣት በሴቶች ተከቦ እያለ ነው የጠየቀኝ የሚሉት። እና ሴቶቹ ፊታቸው ቅይሪር ሲል ይመለከታሉ፣ ትመለከታለች ይቺ ሴት ያኔ ማለት ነው። ከዛ እንዴት ሴቶች መካከል የፍቅር ጥያቄ ትጠይቀኛለህ? ከፍቅር ጥያቄም አልፌ የትዳር ጥያቄ ነው እየጠየኩሽ ያለሁት አለኝ ነው የሚሉት። እና በጣም ገርሞኝ በላት ቀልድ ብዬ ተነስቼ ስወጣ ኧረ ሄደችልህ ሄደችልህ ሂድ ተከተላት ብለው ሴቶቹ ይላሉ። ከዛ ተነስቶ ከሴቶች መካከል ተነስቶ መጥቶ የምሬን እኮ ነው፣ እዛ የምታያቸው በሙሉ እንዳለ ለጊዜው ስሜት ገንዘብ ስላለኝ የቀረቡኝ ናቸው። እኔ ግን ከአንቺ ጋር በትዳር መኖር ነው የምፈልገው፣ አንቺን መርጫለሁ። እነሱ ደግሞ ምንም ችግር የለበትም ገንዘብ እስከሰጠኋቸው ድረስ ምንም ችግር የለውም ብሎ የዛሬ 30 ዓመት ዛሬ ላይ በነ ሊል ዋይን፣ በነ ሳቬጅ፣ በነ ምናምን እነ ኤሚኒየም ክሊፖች ላይ የምታዩቸው አንዳንድ የቪዲዮ እንትኖች አሉ፣ እይታዎች። እና በአንድ ዘፋኝ በሶስት አራት ሴቶች ተከቦ ምናምን እንዲህ እንዲህ እያለ የሚዘፍነው ያ አይነት style የዛሬ 30 ዓመት ነበረ ኢትዮጵያ ውስጥ ማለት ነው። በእርግጥም መኖሩ አይደለም የደነቀኝ፣ በይፋ ፊት ለፊት መሆኑ ነው የሚደንቀው እንጂ በየቤቱ በየግራዝማች ቀኛዝማች በየነገስታት ቤቶቹ ይሄ ሁሉ አለ፣ የተለመደ ነገር ነው። ዕቁባቶቻቸው በጣም ብዙ ናቸው። ወደዚህ ስንመጣ ግን ሴቶች መካከል የጠየቀኝ የምርህን ነው እናንተ የምሩን ነው ይሄ ሰውዬ ምናምን ብላ ትጠይቃለች። እንዴ አዎ የምሩን ነው፣ በቃ ሊያገባሽ ፈለገ እና እናንተ ምን ቤት ናችሁ ታዲያ ምንድን ምን ታደርጋላችሁ? ተነሱና ውጡ አለቻቸው። ከዛ ከፈቀድሽ ነው የሚወጡት አላት። እኔ ፈቅጃለሁ በቃ ስትለው ጊዜ ብድግ ብሎ ተነሱ እንዳለ ጥርግ ብለው ወጡ። ሴቶቹ እንዳለ ወጡ። ከዛን ቀን ጀምሮ ሴት የሚባል ነገር አጠገቧ አይቼ አላውቅም ነው የሚሉት። እኔን ለትዳር ከመረጠኝ በኋላ ስላፈቀረኝና ስለወደደኝ ነው ይሄ ነገር የሆነው እንጂ ከሴት ርቆ አይደለም። ያ ማለት ግን ሴት ጋር ሄዶ አያውቅም ማለት ሳይሆን እኔ ፊት አድርጎት አያውቅም ማለት ነው የምለው ነው የሚሉት። አንዱ part ይሄ ነው። ሁለተኛ ደግሞ በስራው ላይ እጅግ አለ የተባለ ድግምተኛና መተተኛ ጓደኛ አለው። በስራ ቦታ ላይ አብረው የሚሰሩ ሳይሆኑ ይመጣል። እዛ ስራ ቦታ ላይ ግን ለማየት ነው የሚመጣው። ምን ያህል ድግምቱ እንደሰራ ውጤቱን እንዴት ውጤታማ እንደሆነ ለማየት ነው የመጣው። ኃይለኛ ስር ማሽ ቅጠል በጣሽ ኃይለኛ ደብተራ ጓደኛ አለው። ምንም ነገር ካፉ ይውጣ ጠብ አይልም። በቃ ሁሉ ነገር ፊት ለፊት ነው በቃ የሚያሳየው። ይሄንን እንዲሆንልኝ እፈልጋለሁ ካለ ይሆንለታል። እና ተዋውቂው እጅግ በጣም ሲበዛ የምቀርበው ጓደኛዬና ብዙ ነገሮችን የሚያሳየኝ የሚያስተምረኝ የሚረዳኝ ነው ብሎ ነው ያስተዋወቀኝ ነው የሚሉት ሴትየዋ ያን ጊዜ። እና ከዛን ቀን ጀምሮ ከተዋወቅኩት ቀን ጀምሮ ቶሎ እንጋባ ቶሎ እንጋባ ቶሎ እንጋባ ብዬ መለፍለፍ ጀመርኩ ነው የሚሉት። ማስቸገር ጀመርኩ ነው የሚሉት። የሆነ ነገር እንደነካኝ አውቃለሁ አሉ። ግን construction ላይ ደግሞ ብዙ ጊዜ ስልክ አጠገብ የሆነው ሲያወራ የተለያዩ ሰዎች ሲያዋሩት ምን ሲሉት ነይ እንሂድ ብሎ ይዞኝ ሲሄድ በ construction ስራ ላይ ብዙ ሰዎች መጥተው ሲዝቱበት አያለሁ። አንተ እኛን አባረህ እኛን ከዚህ አርቀህ አንተ በሰላም ልትኖር ይሉታል። ከቻላችሁ የፈለጋችሁትን አድርጉ ችግር የለውም ይላቸዋል። እና አንተ መተተኛ ብለው ትሄዳሉ። ከዞር ብሎ ያያትና አየሽ አይደለ ሲበለጡ እንዴት እንደሚሉ ይላታል። እና አይገባትም መተተኛ ብለው ሲሰድቡት። እውነቱም በትክክል አምስት ስድስት ኮንትራክተሮች በአንድ አካባቢ ላይ በአንድ ቦታ ላይ ተሰብስበው ይሰሩ ከነበረ እሱ ብቻ ነው ቦታውን የሚቆጣጠረው። አንድም construction የኮንትራክተር ወይም የሆነ ባለሙያ እሱ ጋር አብሮት የሚሰራ የለም። ብቻውን ይቆጣጠረዋል። ሲሚንቶንም፣ ፌሮውንም፣ ብሎኬቱንም፣ አሸዋውንም፣ ምኑንም ምኑንም ራሱ ሁሉ ነገር ግብአቱን አምጥቶ ያንን ህንፃ መጨረስም ሆነ ያንን አስፋልት ያንን አፓርታማ ኮንዶሚኒየምም ሊሆን ይችላል። ብቻ በተለያየ አይነት መንገድ በወቅቱ በነበረው ነው የምላችሁ። እሱ ነው በቃ ጎበዝ ነው ታታሪ ነው ይባላል። ግን ምን አይነት ስራ ነው የሚሰራው? ዋና ሆኖ ከስር የተለያዩ ኮንትራክተሮችን እሱ ብቻ የሚቀጥራቸውና በመተቱ ያደነዘዛቸውን ኮንትራክተሮች ይቀጥራል። እሱ እንደሚላቸው እሺ የሚሉት እነሱ ግን የእኛ ነው ብሎ ነው የሚሰሩት አውቀው። በውስጥ በኩል ቤት መጥተው ነው ያው ስራው የነሱ እንዳልሆነ የሚታወቀው። እናትየዋ ምን እያረክ ነው? እነዚህ ኮንትራክተሮች የራሳቸውን ስራ የሚሰሩ መስሎኝ ነበረ። ለካ በአንተ ስር ናቸው። እና ምንድን ነው የምታደርጋቸው? እንደ በግ እየነዳሃቸው ነው። በቀደም ያስተዋወቀኝ ሰውዬ ምንድን ነው ብዙ ነገር ያስተማረ ነው ብለሃል። እኔ ምንም አይነ ውሃው ደስ አላለኝም ስትል ጊዜ ይሄ እኮ የተለመደ ያለ ነገር ነው፣ ጥበብ እኮ የአባቶቻችን ጥበብ ነው። እና ይሄ ሁሉ የምታየው ያለኝ ሀብት፣ ይሄ ሁሉ የምታየው ንብረት፣ ገና ደግሞ ነገ ሌላ ቦታ ደግሞ ቤት እንሰራለን፣ አንድ ሶስት አራት ቦታ ላይ ቤት እሰራለሁ፣ አብረን እንቀጥላለን፣ ችግር የለውም ምናምን እያላት ምንም እንዳትናገር እያደነዛት እያደነዛት እናትየዋን በቃ የእሱ ሀሳብ ተገዥ ያደረጋት፣ ልክ እንደ ኮንትራክተሮቹ ማለት ነው። እና በዚህ በዚህ እያደረገ በጣም ብዙ የመንግስትን ንብረት ዘረፈ ማለት ነው። ለመንግስት ለአስፓልትም ይሁን ለቤት ልማት ይሁን ያለውን አንድ መኪና አሸዋ እየሰረቀ የራሱን ቤት ይሰራል። ብሎኬትም እያመጣ እየሰረቀ ከመንግስት ላይ እየወሰደ ወይም ከታዘዘበት ባለሀብትም ሆነ ባለስልጣናት ላይ እየወሰደ ለራሱ ቤት እየሰራ አንድ ሳንቲም ከራሱ ሳያወጣ እየተካፈላቸው እቃ ተወደደ እኮ ይሄን ያክል ያስፈልጋል እያለ ቤት የራሱን ሶስት አራት ቤት ሰራ። ዛሬ ላይ ከሚኖሩባቸው ቤቶች ውስጥ አንዱ ይሄ ቤት ነው ማለት ነው። ዘመናትን የተሻገረ ቤት ነው። ቤቱ ሲያረጅ እየፈረሰ አዲስ ፎቅ እየተሰራ አሁን ያሉበት ግቢ ላይ የነበሩበት ግቢ ላይ ይቅርታ፣ አሁን የነበሩበት ግቢ ላይ ስንት ጊዜ ቤት ሰርተዋል? ሶስት ጊዜ ቤት ሰርተዋል። እየፈረሰ እየተገነባ 15 ዓመት ይኖሩበታል፣ ይፈርሳል። 20 ዓመት ይኖሩበታል፣ ይፈርሳል። ከዛ 5 ዓመት ይኖሩበታል፣ ይፈርሳል። እንደዛ ነው። እንዲህ እንዲህ እያደረጉ ኖረዋል። እና በዛ ቤት ውስጥ ልጆችን አሳድገውበታል። ብዙ ጭቅጭቆችን አሳልፈውበታል። ጥል አለ፣ እርቅ አለ፣ ጥል አለ፣ እርቅ አለ። በመሀል ጥል የሚመጣው እናትየዋ ቤተክርስቲያን ልሳለም ብላ ላስቀድስ ብላ በምትሄድበት ሰዓት ነበር። ይሄንን አሁን ነው የገባቸው። ላስቀድስ ልጸልይ ብዬ በምሄድባቸው ዓመታት ውስጥ ባለቤቴ ሁሌ ይጣላኛል። ሁልጊዜ እጅ ከፍንጅ ይዘዋለሁ። ከዛ ደግሞ መልሶ ደግሞ ሲያሳድስብኝ ነው መሰለኝ፣ እንደገና ሲያደነዝዘኝ ነው መሰለኝ እልም ብዬ ከቤተ ክርስቲያን ደግሞ ጥፍት እላለሁ ይላሉና በሰፈርም የማውቃቸው አንዳንድ እናቶች አሉ። ድሮ ቤተክርስቲያን ማታ ማታ ሰርክ ጉባኤ ይካፈሉ ነበረ እና ከዛ ደግሞ እልም ብሎ ከቤተክርስቲያን ደግሞ ጥፍት ብሎ ደግሞ የሰፈር አጎብዳጅ ደግሞ ሆነው የሚቀጥሉ ደግሞ አሉ፣ በየቦታው በሁሉም ሰፈር ላይ ማለት ነው። እና ይሄ ምክንያቱ ምን እንደሆነ መጠናት አለበት። የሆነ ሰዓት ላይ ከሰው ጋር ሲጣሉ ምናምን ሲወረወርባቸው ወይ ደግሞ ራሳቸው የሆነ ተንኮል ለመስራት ጠንቋይ ቤት ሲሄዱ ከእግዚአብሔር በሕሊናም በስጋም በአይምሮም በማንኛውም አይነት በመናፍስቱ ማሰራር ይርቃሉ። ከዛ ደግሞ ቀስ እያሉ ቀስ እያሉ ደግሞ ቤተክርስቲያን ይመጡና ደግሞ የሆነ አገልጋይ ችግር ሲፈጥር ወይ የሆነ ጭቅጭቅ ሲሰሙ ወይ ብሔርተኝነት ወይ ወቅት ባለ ጊዜ ሲሆኑ ደግሞ እልም ብሎ ይጠፉና ደግሞ ሌላ ነገሮች ይገባሉ። እና እኚህ ሴትዮ እንደዛ ነበሩ። እንደ ማዕበል ነበረ። ቤተክርስቲያን የሆነ ሰዓት ላይ በመኪናቸው ሄደው ይሳለማሉ፣ ሳር ይዘው ይመጣሉ፣ ከግቢ ጀምሮ ይጎዘጉዛሉ። የሆነ ሰዓት ላይ ደግሞ ከሰፈር ሴቶች ጋር ደግሞ ይጣላሉ። ማለት መጥፎ እናት ሆነው አይደለም የሚጣሉት። እና ምን ሆነች፣ ምን ነካት ሴትዮ፣ እንደው ደግሞ አሁን ተነሳባት፣ ደግሞ ደህና ሰው አልነበረች እንዴ፣ ደግሞ ምን አድርጎ ነው የምትለን ብለው የሰፈር ሰው እንቆቅልሽ ይሆንበታል። እና ከዛ ደግሞ በለቅሶም በሰርግም ሲገናኙ ግን እኔ የምልሽ እንደዚህ አድርገሽ ባለፈው እንደዚህ ብሽቅጥቅጥ ያደረግሽ ምን አድርጌሽ ነው ሲል ጊዜ አይ አንቺ ደግሞ ትይዥብኛለሽ እንዴ፣ እኔ እኮ ዝም ብዬ ነኝ በቃ እማወራውንም አላውቅም። እና እንደዚህ አይነት ጸባይ ያላቸው ሰዎች ተይዘው ነው መጀመሪያም ግን መያዛቸውን ያውቃሉም አያውቁምም አንዳንዶቹ። ከዛ እንግዲህ እንዲህ እያሉ መኖር ጀመሩ፣ ወለዱ። ሰባት ልጅ ብያቸዋለሁ። በመሀል ዲቃላም ይዘው የመጡት በዚህ አይነት በዝሙት አሰራር ነው። እንግዲህ ብዙ ሴቶች ይከቧቸው ነበር ብያልኳችሁም ለዚህ ነው። እና ከሚከቧቸው ሴቶች መካከል ይችኛው አንዷ ሴት ነች። ያኔ ነግሬያቸዋለሁ። ያኔ አባትየው ወጣት እያለ ብዙ ሴቶችን አቅፎ ነበረና ሚስትየውን የመረጡት ከነዛ ሴቶች መካከል አንዷ ናት። እና በዚህ ጉዳይ ላይ በጣም ከእሷ ጋር እስከ መካሰስም በዱርዬ እስከ ማስደብደብም ደርሻለሁ አሉ እናትየዋ። እረፊ ብዬ አስደብድቤያታለሁ። በኋላ ነው የወለደችብኝ አሉ። ስትወልድ ጊዜ በቃ አልነካትም ከዚህ በኋላ ምርጫውን ይምረጥ ብዬ ዝም አልኩ አሉ። ምክንያቱም በልጅ አንዳንድ ጊዜ እናቶች አይጨክኑም እና ለዚህ ነው ስለ እናቱ በደንብ ስለሚያውቁ ስለ እሱ እናት በደንብ ስለሚያውቁ ነገሩት። እኔ እናትህን እኮ ሳትወልድ በፊት አስደብድቤያታለሁ፣ እረፊ ከዚህ ውጪ ተይ፣ ከዚህ ከህይወቴ ውጪ ብዬ ብዙ ነገር አድርሻታለሁ እና በእልህ ነው የወለደችው አውቃ ነው ባሌን የምታጠምደው ብለው ነግረውታል ለልጃቸው። እና የእናቱን ስራ በደንብ ያውቃል።
አሁን እያደጉ ሲመጡ ግን ልጆቹ ገና እድሜያቸው 15 ዓመት፣ 16 ዓመት፣ 17 ዓመት እያሉ ሴቶቹ ድንግልናቸውን አስረክበዋል። አንድ በሉ በአመንዝራነት የአባታቸው መንፈስ ስላረፈባቸው። ሁለተኛ ደግሞ በጣም የሚገርማችሁ ልጆቹ አባታቸውን አይሰሙም፣ ወንዱም ልጃቸውም ጭምር ማለት ነው። አባታቸውን አይሰሙም ብቻ ሳይሆን ሲመልሱለት እንዴ አባዬ አንተ እኮ እንደፈለክ ኖረህ ነው እኮ እንደፈለክ በልተህ ጠጥተህ ደስ ያለህ ነገር አድርገህ ነው፣ እኛን አትከልክልና መብታችንን አትከልክልን ይሉታል። ከዛ ሊመታቸው ይልና እረፍ አባዬ እረፍ፣ በጣም ብዙ ነገር ስላንተ ሰምተናል፣ ብዙ ነገር እናውቃለን። በቃ ፊት ለፊት ነው የሚናገሩት። እና ይሄ ነገር ግን ልጆቹ ካፋቸው አያወጡትም እንጂ ደፍረው እኛ እኮ የስራ ውጤቶች ነን ሊሉት ጫፍ ደርሰው ነው የሚመለሱት። በፊት አንተ የሰረከውን ነገር በሙሉ ያደረግከውን ነገር በሙሉ እናውቃለን፣ ስለዚህ እኛም ደግሞ ደስ ያለን ነገር አድርገን ነው ማድረግ ያለብን የሚል አይነት ቋንቋ ነው የሚናገሩት። እና የሆነ ሰዓት ላይ ጭራሽ ልጆቹን የሚያካክሉ sugar daddy sugar mommy እንትን እንደ sugar daddy ሆነው ወጣት ሴቶቹን ማጥመድ ጀመረ። በመኪናው እየሄደ ምናምን እና ልጆቹ ደነገጡ። አባታቸው እንደዚህ አይነት አመንዝራ እንደዚህ አይነት sugar daddy ሆኖ ወጣት ተማሪዎችን፣ ወጣት ሴቶችን፣ የኮሌጅ ተማሪዎችን ምናምን የሚያጠምድ መሆኑን ሲያውቁ አክንትፍ ነው ያሉት። በቃ ሲገባ ሲወጣ እንዴት እንደሚንቁት እንዴት እንደሚያንቋሽሹት ምንም አይመስለውም። በቃ ኮፍያ እነዚህ የ I am Bulls የሚል ኮፍያና ቲሸርት አድርጎ መስቀል እዚህ ጋር አድርጎ freak እንደሚሆኑ ወጣቶች አልሆነም እንጂ በቃ ዱርዬ ሆኗል። የሽማግሌ ዱርዬ ሆኗል ማለት ነው። ለዘመናት ያጠራቀመውን ገንዘብና ያከማቸውን ሀብት በሴቶች እየጨረሰ ነው፣ እየበተነ ነው። እና night club ሊጨፍሩ ሲሄዱ ከአባታቸው ጋር ተገናኙ። በጣም የሚገርማቸው እነሱም አለሌ ናቸው፣ እሱም አለሌ ነው። እና ተገናኙ። ከዛ በጣም ተናደደ። ሂድ በቃ ውጣ ከዚህ፣ አንተ እዚህ መሆን የለብህም። ልጆቹ ደነገጡ። እዛ ያሉት ጓደኞቻቸው ደነገጡ። ለምንድን ነው የምትገፉት? ምንድን ነው ሲባል ጊዜ አባታቸው ነው ተባለ። ታዲያ ይዝናና መብቱ እኮ ነው ሲሉ ጊዜ አይደለም sugar daddy አሳዳጅ ነው እየተባለ እዛ እንዲዝናኑ የመጡ ሰዎች በሙሉ በጣም አዘኑላቸው እና አባበሏቸው ልጆቹን። በዛ የተነሳ በቃ በጣም ሞራላቸው እየተነካ ራቅ ወዳለ ቦታ እየሄዱ መዝናናት ጀመሩ። እና አባትየው በመጠጥ በዝሙት እና በተለያየ አይነት መንገድ ራሱን የጣለ ሰው ሆነ ማለት ነው። ይሄ ልጅ ባለታሪካችን ዲቃላ ተብሎ የመጣው እዛ ቤት ውስጥ ያለው ልጅ ማለት ነው። ለምናገረው ቃላት ይቅርታ ይደረግልኝ፣ ለመለየት እንዲመቸኝ ነው። ወንድሞቹ ወደ ውጭ ወንድሙና እህቶቹ ወደ ውጭ ሀገር መሄድ እንደሚፈልጉ ምናምን ይናገራሉ ቤት ውስጥ። እና ትሄዳለህ ከኛ ጋር ይሉታል። አልሄድም፣ እኔ ከእናቴ ጋር ነው የምሆነው ይላል። እናቴ ከእናቴ ጋር ነው የምሆነው የሚልበት አባባሉን ግን አልጣማቸውም። እና እነሱ እዛ ሄደው እማዬ ከአንቺ ጋር መሆን የፈለገው እኮ ቤቱን ለመውረስ የአባዬ ንብረት ለመውረስ ነው የሚሉት ልጆቹ። ይሄ ልጅ ግን አንድና አንድ በዚህ ንግግራቸው ሞራሉ ስለተነካ ማየትም ስለማይፈልግ እህቶቹንና ወንድሙን በዚህ በጣም ውስጡ ስለተጎዳ የመንግስት ሰራተኛ ሆኖ ተደብቆ እየሰራ ጠዋት ይወጣል፣ ማታ ይገባል። በቃ ወደ መኝታ ክፍሉ ገብቶ ይተኛል። በዚህ የተነሳ ታታሪ ሰራተኛ ሆኖ ውጤታማ ሆኖ ተገኘ። አንድ ነገር ላይ ብቻ ትኩረት ስታደርጉ በዛ ነገር profession ትሆናላችሁ። እና አሁን አባትየው ግዴታ የማገኛቸው ሰው መሆን አለባቸው፣ ላገኛቸው ይገባል። እና ታሪካቸው እንደዚህ አድርገው ከነገሩኝ በኋላ እናትየው ምን ይሻላል አሉኝ። እኔ text ልክላቸዋለሁ ላገኘሁት ስላቸዋለሁ እና ከዛ አዋራቸዋለሁ፣ ችግር የለውም አልኳቸው። ከሰማህ ጥሩ፣ ግን አስማተኛ፣ መተተኛ ጓደኛ አሁንም ድረስ አብረው ስላረጁ አሁንም አብረው ስለሆኑ ያንኑ ስራቸውን እየቀጠሉበት ስለሆነ ራስን ጠብቅ አሉኝ። እሺ ችግር የለውም አልኩኝና ቀጥታ ደወልኩላቸው። እንዴት ነው ቴዲ አባት? እግዚአብሔር ይመስገን። አንድ እንትን ፈልጌ ነበረ ነግረውኛል። እናትየዋ እንደዚህ ብትለው ቶሎ ያገኝሃል ብለውኛል። ያው መናገር ስለሌለብኝ ነው። የስራው ጸባይ እንዲህ ነው ብዬ ከተናገርኩ ብዙ ሰው ሊያውቃቸው ይችላል። በተለይ ባለ ሀብቶች ሁሉ ሊያውቋቸው ይችላል። እና እንዲህ እንዲህ አይነት ዕቃ እጄ ላይ አለ ላገኘሁት ስላቸው እውነትህን ነው? አዎ እሺ እሺ አሉ። ከዛ መጡ እኚህ አባት ተገናኘን። የሆነ luxury የሆነ ሆቴል ላይ ባለ አምስት ኮከብ ሆቴል ላይ ቀጠሩኝ። ወይ ጉድ እንዲህ አይነት ቦታ እኛ ምን እናደርጋለን ብዬ ገባው። ብቻ ለማንኛውም ከዛ እስቲ የታለ እቃው አሉኝ። ቆይ ይዞት እየመጣ ነው አልኳቸውና earphone ጆሮዬ ላይ ሰክቼ ቁጭ፣ እኔ ደግሞ አዋራኝ እስቲ ከየት ነው ያገኘኸው አሉኝ። አይ ቆይ እቃው ሲመጣ ብናወራ አይሻልም አልኳቸው። በቃ አብረን እናዳምጣ አሉኝ።
እና እግዚአብሔር ረዳኝ ነው የምላችሁ። ዘዴ በ system ነው፣ አውቄ ነው ይሄ ነገር ያደረኩት። እና ከዛ እስቲ ማነው አሉና እንዴ አሉና ራስህ ነህ እንዲህ አሉኝ። አዎ አልኳቸው። ታዲያ የራስህን ነው የምታዳምጠው አሉኝ። አዎ የራሴን ነው የማዳምጠው። መልሼ አንዳንድ ጊዜ የማዳምጥበት ሁኔታ አለ ለማስተካከል edit ለማድረግ አልኳቸው። ምንድን ነው ታስተምራለህ? የቤተክርስቲያን ሰው ነህ አሉኝ። አዎ ጥሩ ነው። በጣም የሚገርምህ በጣም ወዳጅ አለኝ። ጥሩ ጊዜ አሳልፈናል። ለ30 ዓመት አብረን ዘልቀናል። ያሉኝ ንብረቶች፣ ሀብቶች በሙሉ በእንደዚህ ነው እና ቤተክርስቲያን እጅግ በጣም የሚገርም ጥበብ ነው ያላት ምናምን አሉኝ። ምንድን ነው ጥበቡ አልኳቸው። ትፈልጋለህ አሉኝ። አንተ ለቦታው ቅርብ ሆነ እንዴት ይሄን አታውቅም አሉኝ። አይ ጥበቡ ምንድን ነው ጥበቡ? እኔ የማውቀው ክርስቶስን ነው ጥበብ ስላቸው ጊዜ ምናምን ብለው ከት ብሎ አልሳቁም። እና ልትሰባብኪኝ ነው እንዴ ምናምን አሉ። አይ እኔ አባት እኔ የማውቀው ጥበብ ክርስቶስ ነው፣ ምክንያቱም ይላል መጽሐፍ ቅዱስ። ስለዚህ ሌላ የሚያውቁት ጥበብ ካለ ንገሩኝ ስላቸው ጊዜ አስማቷ ምናምን አታውቂም እንዴ ድግምቷ ምናምን አታውቂም እንዴ አሉኝ። እሱማ ጠባብነት ነው የሚባለው አልኳቸው። እንዴት አሉ። አይ እሱን ተጠቅሞ መጨረሻው ያማረለት ሰው አይቼ ስለማላውቅ ነው። ለማንኛውም ዋናው ትምህርቴ ማስተምረውም ይሄንን መቃወም ነው። አሁን እቃው እስከሚመጣ ድረስ ማውራት እንችላለን አልኳቸው። ይቻላል፣ እሺ እናውራ እስቲ ለምንድነው ጠባብ የሆነው አሉኝ። ቀስ እያልን ለምን አልጠራውም አሉኝ። ጥሩት አልኳቸው። እሳቸው አንተ የሚሉት እኩያቸው ስለሆነ ነው። ሲመጡ ግን በጣም ሽማግሌ ናቸው። ያኔም ወጣት እያሉ የዛሬ 30 ዓመትም በእድሜ ይበልጡታል በ10 ዓመት። አሁን ከ30 ዓመት በኋላ ደግሞ ሰውየው 68 70 ይሆናሉ ማለት ነው። ሽማግሌው ግን ደብተራ ናቸው። ቤተክርስቲያን አገለግላለሁ ብሎ ይመላለሳሉ። እንደ ካህን የሆነች ጨርቅ መሀረብ ነገር ጣል ያደርጋሉ። ያው ካህን ነኝ ለማለት ነው እንጂ ያፈረሱ እንደሆነ የታወቀ ነው። እሱን አመንዝራ ካደረጉት፣ እሱን ሌባ ካደረጉት እሳቸው ምን ሊሆን ይችላሉ ብላችሁ አስቡና ከዛ ጠራቸውና ደግሞ ቶሎ ከተፍ ብሎ መምጣታቸው መኪናቸው የሚገርም መኪና ነው። የኔ አባት ደህና ነዎት አልኳቸው። እግዚአብሔር ይመስገን አሰሩኝ ስላቸው አይ ይቆየን እሱ አሉኝ። አይ ይቆየን እሺ እሺ አልኩኝ። ቁጭ አለና እሱ ነው ያመጣል ያልኩት እቃውን ያመጣል ያልኩት እሱ ነው እያሉ ያው እኔ ይዤ እመጣለሁ ያልኩትን እቃ ለማየት ነው የመጡት። ያንን እቃ ያመጣል ከተባለ ቶሎ ስለሚመጡ ብዙ ገንዘብ ይገኝበታል ስለሚባል ማለት ነው። ከዛ ማውራት ጀመርን። የኔ አባት ስለ ጥበብ እስቲ ንገሩኝ አልኳቸው። ማወቅ ትፈልጋለህ አሉኝ። አዎ። መፍዘዝ አለ፣ መስተፋቅር አለ፣ አንተ የትኛውን ነው የምትፈልገው አሉኝ። አይ ልወቃቸውና አንዱን ልያዝ፣ እኔ ምንም በራሴ በህይወት የጎደለብኝ ነገር ስለሌለ እስቲ ልወቀውና እንደ መደበሪያ ወይም ደግሞ እንደ ሆቢ አንዱን መጠቀም እችላለሁ አልኳቸው። በል እንግዲያውስ ሁሉንም ከመዘረዝርልህ እንደኛ እንግዲህ በአንዷ ብትደሰት ይሻልሃል ምናምን ሲሉ ጊዜ ኧረ የቤተክርስቲያን መምህር ነው አሉት ብለው ነገራቸው ሰውየው። እንደዛ ነህ እንዲያ ምን ችግር አለ ታዲያ? ሁሉም ይሄ እኮ የታወቀ ነገር ነው። ምን ችግር አለ? እሺ ሌላ ነገር ምን ትፈልግ? የድምፅ ነው የምትፈልገው? ዘማሪ ነህ፣ የድምፅ ትፈልጋለህ አሉኝ። እንዴ ታዲያ በየትኛው አይነት ጥበብ ነው የድምፅ ጥበብ ማገኘው? ማንን ተዋርሼ ነው ስላቸው ጊዜ አይደለም እኮ ልጄ፣ ሰለሞንም እኮ አጋንንትን በደንብ አድርጎ አዟቸው ብዙ ነገር ሰርተዋል። ጣይቡ ማን ነው ቅዱስ ላሊበላም እኮ ቤተ መንግስቱን የገነባው በአጋንንት ነው። አጋንንቶች እንደዚህ አድርገውት ነው ሲሉ ጊዜ አማተብኩኝና ገድሉ ላይ ግን እኮ መላእክቶች ናቸው ያገዙት ይላል። እሱማ ያው ለነገሩ ይባላል፣ ግን በአፈ ታሪኩ ግን ያው አጋንንት ናቸው አስሯቸው እንደምንም ብሎ አድርጎ እንዲሰሩ ጥበብ እንዲጠቀሙ አድርጓቸው ነው። እና ጥበባቸውን አሳይተዋል፣ አሻራቸውን አሳርፈዋል። በእግዚአብሔር ከተያዙ እኮ ችግር የለውም አሉ። እንዴ ታዲያ በእግዚአብሔር ከተያዙ አጋንንትን ማዘዝ ምን አስፈለገ? ሚካኤል ለምን አያግዝም? ከነ ሰራዊቱ ለምን መጥቶ ቅዱስ ላሊበላን አያግዘውም? ለምን አጋንንትን ፈለገ? የአጋንንት ጥበብ ለምን አስፈለገ ስላቸው ጊዜ አልገባሽም ማለት ነው እንጂ አሁን እኛ ይኸውልህ ይህን ጥበብ ተጠቅመን እስካሁን በሕይወት አለ፣ ምንም የጎደለ ነገር የለም እና ዝም ብለህ ጥበቡን ብትጠቀም ይሻልሃል አሉኝ። የእኔ አባት አልኳቸው፣ አንድ ነገር ልንገሮት፣ ስር መማስ ቅጠል መበጠሱም ኮከብ መቁጠሩም ወይም ደግሞ ድጋም እየደገሙ በገቢርና በመፍትሄ በተለያዩ አይነት በኮከብ እድል በማንበብ መዳፍ በማንበብም ስኔ በመዘቅዘቅም ሞራ በመግለጥም በማንኛውም አይነት ህይወት አልፈው ሊሆን ይችላል። ግን በዚህ በምድር ላይ ሆነን ስጋዎትን ብቻ ነው ሊያስደስቱ የሚችሉት ብዬ በተደጋጋሚ በተደጋጋሚ ሁልጊዜ እማረሳው የስንክሳር ላይ ሰኔ 17 ላይ ያለው የአባ ዕለተ ጽዮንን ታሪክ ነገርኳቸው። ባለፈው ነግሬያቸዋለሁ፣ መቼም እሱን አልደግምላችሁም። እሱን ታሪክ ቁጭ ብዬ እዛው ሳነብላቸው ይሄ ሊቃውንት የጨመሩት ነው እንጂ ሰውን ለማስፈራራትም ሆነ አገልጋዮችን ለማስፈራራት የጨመሩት ነው እንጂ እውነት አይደለም አሉ። እንዴ አባቴ የቤተ ክርስቲያን አባት አይደሉ? አዎ። ታዲያ ለእርሱ የሚመቾትን እየተቀበሉ የማይመቾትን ደግሞ ውሸት ነው እያሉ ነው እንደሚኖሩት። እንግዲህ ከኛ በላይ ማን ሊቃውንት አለ? እኛ እኮ ሁሉ ነገር እናውቀዋለን አሉ። እኔ በዚህ አይነት መንገድ አልቀበለውም። እኔ የምፈልገውን እየተቀበልኩ የማልፈልገውን እያጣመምኩ እየተረጎምኩኝ የምቀበለው የመጽሐፍ ቅዱስ ክፍል የለም። እንዳይጣመም ጥረት አደርጋለሁ። እግዚአብሔር እንዲገልጥልኝ ጥረት አደርጋለሁ። ለማንኛውም ይሄን እድሜ እንግዲህ ቀድሜ ሰምቻለሁ ስለ ታሪካቸውና እድሜ ልኮትን 30 ዓመት ሙሉ አብራችሁ እንደነበራችሁ እየነገሩ ነው እሳቸውና ብዙ life አሳልፈዋል። ምን ተጠቀሙ? በሉ፣ ጠጡ፣ እንደፈለጉ ሆኑ። ምንድነው በህይወቶት ላይ ጠብ ያደረጉት ነገር? ትተውት ይሄዳሉ። ያልደከሙበት ልጆችዎት ይወርሱታል ይላል። እናንተ ትደክማላችሁ፣ በድካማችሁ ግን ልጆቻችሁ ይገባሉ ይላል። ስለዚህ ምንድነው ጥቅሙ ስላቸው ጊዜ እኔ ጊዜዬን በጥሩ ነገር አሳልፌያለሁ ይበቃኛል አሉ። እኮ ስለዛኛውስ አያስቡም አልኳቸው። እሱም አናስበዋለ ልጄ፣ አሁን እቃው ረፈደብኝ፣ የት አለ እቃው አይመጣም እንዲህ አሉና ርዕስ ሊያስቀይሩ ሞከሩ። እቃው ይመጣል፣ እኔ ቀድሜ ስለመጣሁ ነው። እኔ ቀድሜ ስመጣ ጋሼም ቀድሞ መጥተዋል። ስለዚህ ለእቃው ካለን ጉጉት አንጻር ነው ቀድመን የተገኘ ነው። እስከዛ ድረስ እናውራ አልኳቸው። ለማንኛውም ይህንን ዩቲዩብ ላይ ይመለከቱታል ይሄ ትምህርት አልኳቸው። አዎ አሉኝ። ቀጥታ ስለ እርሶና ስለ እሳቸው ስለ እናንተ ነው ወይ በየቀኑ የምንተርከው ይሄን እየተቃወምን እናንተ በየጊዜው የምታስደግሙት የምትልኩት መስተፋቅር ጸበል ቦታ እንዴት እንደሚያዝ እንዴት ሰዎችን ያንገላታ እንደነበር አውሊያው ቃልቻው ዛሩ እንዴት ለዚህ ነገር እንደዳረጋችሁ ቀደም ብላችሁ መጀመሪያም ከመጀመሪያውም ጀምሮ ወደዚህ አይነት አሰራር የገባችሁት ከእናት ከአባት በመጣው ዛር ምክንያት እንደሆነ ለአብነት ትምህርት ቤት ላብሾ ላፍልሆ ለአፄ ፋሪሱ ለተዋርሶ የተዳረጋችሁት በዛር መናፍስት እንደሆነ የሚናገሩ ትምህርቶችን በየጊዜው ማስተምረው ስላቸው እንግዲያውስ ልንገርህ አሉኝ። አሁን ምንም የሚመጣ ዕቃ የለም፣ ይችን ልትነግረን ነው የጠራህን አሉኝ። አዎ አልኳቸውና ተነስቼ ወጣሁ። ውስጣቸው በደንብ ይነግራቸዋል አይደለም? አዎ ብዬ ነግሬያቸው ወጣሁኝ። ሌላ ምንም የሚመጣ ዕቃ የለም አልኳቸው። ታያለህ፣ እሰራልሃለሁ አሉኝ። ምን ይሰሩልኛል? ፎቅ ነው ቤት ነው የሚሰሩልኝ? ሌላ ምንም ነገር አልጠብቅም። ቤት ፎቅ ወይም ሌላ የሚሰሩልኝ ነገር ካለ እሱን እጠብቃለሁ አልኳቸው። ታያለህ አሉኝ። ምን አድርጌዎት ነው? ለምሳሌ ምን አጠፋሁኝ አልኳቸው። እንደው በሕይወት ዘመንዎት አንድ የሚመክሮት ሰው ቢመጣ እሰራልሃለሁ ይባላል አልኳቸው። እጃቸውን አጣመሩና አዩና ምን አልክ አሉኝ። በሕይወት ዘመኖት ስንት ዘመን አሳልፈዋል? ስንት ታሪክ አይተዋል? 30 ዓመት ብቻ አይደለም 70 ምናምን ዓመት ይሆኑታል፣ 69 70 ዓመት ይሆኑታል አልኳቸው። እና አሉኝ እግዚአብሔር አንድ በዚች መንገድ እንኳን መጥቶ ትንሽ ሊነግሮት ቢሞክር እሰራልሃለሁ ብሎ ነው የሚያባርሩት። እንደው አንድ የሚቀበሉትም ነገር እንኳን አይኖርም፣ ሁሉን ተቃውሞ ያባርራሉ ስላቸው የት ታውቀኝና አሉኝ። ይኸው አሁን እኮ አወቅሁት እኮ አሁን እኔ እንኳን ለንስሐ የሚመች ቃላት እንኳን ተንፈስ ባረግ እሰራልሃለሁ አሉኝ። እንደው የሚቀበሉት መቼ ነው ታዲያ? በሕይወቱ እግዚአብሔር ሲጎበኞት ልብ የሚገዙት መቼ ነው ስላቸው ጊዜ ተያዩና ታሰድበኝ ነው እንደ የመጣኸኝ አሉት። አይ አባቴ ነው አይደለም እንጂ ወዳጄ ነው እንጂ። አይ ወዳጄ ይሄ ልጅ የሚናገረው ነገር የዋዛ አይደለም አሉና ከዛ ቆዩ እስቲ ቁጭ በሉ አላቸውና እኔን ይዞኝ ወደ ውጭ ወጣ። እውነትህን ነው የምታመጣው ዕቃ የለም ያመጣዋል ያልከው ዕቃ የለም አለኝ። የለም ልነግሮት ነው የመጣሁት። እንዴት አወቅከኝ? ስልኬንስ ከየት አገኘኸው? ማነህ አንተ አሉኝ። ባገኘሁት አግኝቼዋለሁ። እቤቶት ሲገቡ ሁሉ ነገር ያውቁታል አልኳቸው። እቤታቸው ሲገቡ ቲቪ ላይ የኔ ገጠመኝ ተከፍቶ ያዩታል። ቀድሞ እዚህ መጥቶ ነበር እንደ ይሄ ልጅ አሉ። አገኘህ እንዴ አሏቸው እናትየው። አዎ አግኝቶኝማ አሰደብሽኝ። አንቺ ነሽ ስልኬን የሰጠሽው? አዎ። ለምን? ስራህን ይኸው ግልጥልጥ አድርጎ እየተናገረ ያለው ስምህን አልጠቀሰም እንጂ ስራህን ፍንትው አድርጎ እያሳየኝ ነው። እኔን ራሱ በካንሰር ያሳመምከኝ ይሄ ሁሉ አስረ አስረ በመስተፋቅር በምን በምን አስረ ያስቀመጥከኝ አንተ ነህ። ስለዚህ ሁሉ ነገር አውቄዋለሁ፣ አብሮ ያለውን ሰውዬም አውቄዋለሁ። ንስሐ ግባ በለው፣ እኔ ጨርሻለሁ። ከዚህ በኋላ ትቆርብ እንደሆነ ንስሐ ትገባ እንደሆነ ንስሐ ግባ። ከዚህ ሰዓት ጀምሮ እዚህ ቤት ውስጥ የአንተ ሀሳብ እጣ ፈንታ የለውም፣ ባለመብትም ባለ እድልም ሆኜ ተገኝቻለሁ አሉት። ከዛ እውቀት ያው ሽማግሌ ስለሆኑ ብዙም አቅም ስለሌላቸው ብዙም አይንትን አይሉ፣ በጉልበት አይገዳደሩም እንደ ድሮ። ግን ለመናገር ሞከሩ። ከዛ ልጆቻቸው ተደዋወለ ከውጭ ምን ተባለ፣ ምንድን ነው የተፈጠረው አሉ። አንድ ጎረምሳ እዚህ ልካ ልታስደበድበኝ ምናምን ብሎ የራሳቸውን ሀሳብ ጨማምረው ውሸት ቀላቀሉና ከዛ ልጁ አይ አይደለም ወንድሞቼ እንደሱ አይደለም ብሎ አረጋጋቸው። አባታችን ለዘመናት ብዙ ነገር አድርጎናል እና ታሪኩን ትምህርቱን ያመጣሁት እኔ ነኝ ወደ ቤት ውስጥ እናታችን ልትድንልን ነው፣ ታማሚ መሆኗን ታውቃላችሁ? አዎ፣ ከአልጋ ልትነሳ ነው፣ ጸበል ተጠምቃ ልትድን ነው አላቸው። እሱም ማለት ድን ነው ጥሩ ነው፣ ድናለች ነው እኛ የምንፈልገው አሉት። እሺ ከአንድ ወር በኋላ ከሁለት ወር በኋላ ተደዋውለን ሁሉ ነገር ድናለች በሚለው ቋንቋ እናወራለን ብሎ በእምነት ነገራቸው። የሚገርማችሁ ይሄንን በተነጋገሩ በሁለተኛ ወር ላይ ድናለች ብሎ መጣ። እናትየዋ በትክክል ብዙ ነገር ተፈጽሞላቸው በስልክ ተደዋውለው ከልጆቹ ጋር ያለው ነገር ተናገሩ እና በኋላ ምን ማለት ጀመረ? አውቀሽ ነው የህይወት ታሪኬን ስለምታውቂ ሰይጣን አስመስለሽ ጮኸሽ ነው እንጂ ሰይጣን አልጮኸም፣ አንቺው ራስሽ ነሽ የጮኸሽው። የምትተርኪው የምትለፈልፊው በሙሉ አጋንንት አይደለም ራስሽ ነሽ። እኔ ንስሐ እንድገባ እኔ እንድቆርብ ምናምን ፈልገሽ ነው እንጂ ውሸትሽን ነው ብለው አባትየው ግግም አሉ። Okay፣ ስለዚህ አንድ ሱባኤ ያስፈልገኛል ማለት ነው፣ እግዚአብሔር ለአንተም እንዲገልጥልህ አሉ። እኔ አሁን የምለፈልፈው የምጮኸው ታሪክህን ስለማቅ ነው አሉ። አዎ እንግዲያውስ እኔን ፈውሶኛል፣ ናና እንመርመር አሉት። በጣም የሚገርማችሁ ሄደው ሲመረመሩ ካንሰር የሚባል ነገር የለም። ካንሰር እንዳለባቸው ያወቁትም ባለቤትየው ናቸው። መጀመሪያም ሚስትየዋ እናትየዋ በጣም ብዙ በሽታ ያለባቸው እናት ናቸው። ተኝተው የአልጋ ቁራኛ የሆኑ በጣም ብዙ በሽታ ያስላሉ፣ ወገቤ ይላሉ፣ ኪኒን ይውጣሉ። በዚህ በቃ ሁሉ ነገር በቃ ቤት ውስጥ መከራቸውን የሚያዩ እናት ናቸው። በሀብት ውስጥ ቢሆኑም ግን በቃ በበሽታ የተከበቡ ሴትዮ ናቸው። እና ከ2 ወር በኋላ ጽድት ብሎ መጡ። ልጆቹ ገርሟቸው አባዬ የምንሰማው ነገር እውነት ነው? አዎ ልጆች፣ እናታችሁ ድናለች፣ እናታችሁ ከካንሰር ነፃ እንደሆነች ዶክተሩ እኔ መረጥኩት ዶክተር ጋር ደስ ያለኝ ዶክተር ጋር ሄጄ ነው እንድትመረመር ያረኳት እና ምንም አይነት ካንሰር የለባትም። እና ምን ትላለህ ታዲያ? እኔ እንጃ እንቆቅልሽ ሆኖብኛል። እና ለመጀመሪያ ጊዜም አባዬ ብላችሁ ስላናገራችሁኝ አመሰግናለሁ ብሎ አባትየው አለቀሱ እና ተጣልተው ነበረ። በጣም ብዙ ጸብ ነበረ። አባዬም እንዳትሉኝ መቃብሬ ላይ እንዳትቆሙ ምናምን ምናምን የሚባል የሆነ እርግማን አለ አይደለም፣ ዛቻ፣ መዛዛት እንደዚህ አይነት ነገር ነበረ። እና ለዚህ ሁሉ ያበቃቸው ምንድን ነው? ብር ስጠን፣ ሀብት አካፍለን፣ አንደኛው ሁለቱ ቤቶች ይሸጡ፣ ብር እንፈልጋለን ምናምን በሚል በቤት ውስጥ ትርምስ ተፈጥሮ ነበረ። አሁን መስገድ፣ መጾም፣ መጸለይ ልክ ሲጀምሩ አባትየው አይደለም መስገድ መጸለይ የሚጀምሩት እናትየዋ ማለት ነው። ቤት ውስጥ በደንብ መትጋት ሲጀመር አባትየው አልጀመሩም፣ ዝም ብለው ናቸው ያሉት፣ ደንዝዘዋል። እና ስልክ በተደጋጋሚ ከደብተራው ይደወልላቸዋል፣ አያነሱም። መሄድ አስጠልቷቸዋል። የነፍሳቸው ነገር አሳስቧቸዋል። በተለይ አይምሯቸውን የነካቸው እዛ ባለ አምስት ኮከብ ሆቴል፣ ብዙዎቻችሁ የምታውቁት ሆቴል ነው፣ ኤድና ሞል አካባቢ ነው። እዛ ቁጭ ብለን ያወራነውና ከዛ ተነስቼ የመጨረሻ ጊዜ ተናገርኳት። በሕይወቶት እግዚአብሔር አንድ ጊዜ ቢመጣ አንዴ ቢነግሮት እሰራልሃለሁ ነው የሚባለው። እንደው ዛሬ እንኳን እግዚአብሔር መጣ ወይ ደግሞ ይሄን ያመጣው እግዚአብሔር ነው ተብሎ እንኳን አንዴ እንኳን አታዳምጡም። ሁሌም የምታዳምጡት ነገር ሌላ ነገር ነው። አንድ የምታዳምጡት ነገር የለም። ልባችሁ የምታሸንፉበት ጉዳይ የለም ብዬ ያልኩትን ነው የሚያብሰለስሉትና ለዚህ ጉዳይ የምሸነፍ ይመስለኛል አሉ። አንድ ቀን ማታ ና ቁጭ በልና ትምህርቱን አዳምጥ። እኔ ከበሽታ ተፈውሻለሁ። አንተ HIVም የለብህም፣ ምንም አይነት በሽታ አላየውብህም። እግዚአብሔር ከበሽታ ነፃ አድርጎሃል ስትላቸው ጊዜ አይ እኔ ጋር ያለውን በሽታ የማውቀው ራሴ ነኝ። ውስጥ ያለውን በሽታ እኔ ጋር ያለው የስጋ በሽታ ሳይሆን የነፍስ በሽታ ነው እና በስጋ እንዲመቸኝ አድርጎ በነፍሴ ግን የት እንደምገባ ሳስበው በጣም እየጨነቀኝ ነው አሉ አባትየው። አሁን ይሄንን ሀሳብ ስነግራችሁ የመጸጸት ምናምን ብቻ አይደለም። እንዴት የእጃቸውን እንደሰጣቸው ቁጭ ብለው ያዳምጣሉ። ማነው ያስባሉ። ገጠመኝ ተከፍቶ ከ15 ደቂቃ በኋላ በሀሳብ ሄደዋል፣ የሉም። ወደ ራሳቸውን የሚያስቡት እና ልጄ አንድ ቀን ገጠመኝህን በስርዓቱ አዳምጬ አላቅም።
ልጆቼ በመሀል እያነቃቁኝ ምን እያሉኝ ምን አለ እስቲ መልሱት ወደኋላ እያልኩኝ ነው የማስበው እና ወደኋላ ያሳለፍኩትን ታሪክ ነው የማስበው አሉ። ራሳቸው መጥተው ሊቀረጹ ነበር ያሰቡት፣ ልጆቹን የከለከሉት። እኔም ፊት ለፊት መቀረጻቸውን አልፈልገውም ብዙ ችግር እንደሚገጥማቸው ስለማቅ እና በጣም ይገርማቸዋል። ልጆቻቸው የእሳቸው ውጤትና የእሳቸው ፍሬ እንደሆኑ የተረዱበት መንገድ ነው የሚገርመው። ለምሳሌ እኔ አመንዝራ ነበርኩ አሉ። ልጆቻቸውም አመንዝራ ናቸው። ለገንዘብ ብለው ገንዘብ እያለ እኮ ነው፣ ቤት ውስጥ ገንዘብ እያለ አልሰጥም ስላሉ ብቻ አባትየው ለገንዘብ ብለው ሀብታም ያገባሉ፣ ይፈታሉ፣ ሀብታም ያገባሉ፣ ይፈታሉ፣ እዛም እዛም ይዞራሉ። አሁንም ከሀብታም ጋር ይቀራረባሉ። ብዙ ራሳቸውን ሸቅለዋል፣ ሸጠዋል ልጆቹ፣ ሴቶቹ። ወንዱም ደግሞ ልክ እንደዚሁ ውጭ ሀገር ሄዶ ብዙ ያው በአሁን ልናገር ማልችለው እህቶቹም እንድናገረው ያልፈቀዱልኝ መምህሬን ብትተወ ደስ ይለናል ያሉኝ ብዙ ችግር ውስጥ ገብቶ የነበረ ልጅ ነው ወንድማቸው። ግን ከአባቱ የመጣ መንፈስ ነው ለዚህ የዳረገው ማለት ነው። ይሄንም በዚህ ያዙት። ቀጥሎ ደግሞ የሰው ንብረት የባለሀብቶችና የመንግስትን ንብረት እየወሰዱ በገነቡት ቤት ውስጥ ነው ለዘመናት የኖሩት። ወይም ደግሞ ቤቶቻቸውን እያገላበጡ የሚሸጡት በዛ መነሻነት ነው። Turning point ኡ ግን ያው ዞሮ ዞሮ የሌብነት ገንዘብ ስለሆነ የተሰረቀ ገንዘብ ነው የሚሽከረከረው ማለት ነው። ወይም ደግሞ የግፍ ገንዘብ ነው የሚሽከረከረው ማለት ነው። Turning point ኡ ያ ነው። ይመጣል፣ እዛው ነው፣ ይዞራል፣ አመታቱ ይሽከረከራሉ፣ ይመጣል፣ እዛው ነው። ምኑ ላይ? እዛው የግፍ ቤት ውስጥ የግፍ ገንዘብ፣ የግፍ እንጀራ፣ የግፍ ልብስ፣ የግፍ አየር እየሳቡ ነው የሚኖሩት። ተለይተው ለእነሱ የግፍ አየር ይስባሉ። ለምን? በሽታ ሆኖባቸዋልና። እና ቁጭ ብለው ህይወታቸውን ሲያስቡት እያንዳንዱ ልጆቻቸውን ታሪክ ሲያዩት ሁሉም ልጆቻቸው የአባታቸውን ግፍ ገፈት ቀማሽ ሆነዋል። የአባታቸው ግፍ ገፈት ቀማሽ ከባድ ነው። እና አባትየው እጅ በእጅ ነው የተረከበው። እና ምን ታሪክ ያውቃሉ? ልክ ወደ እግዚአብሔር ስትቀርብ ወይም ደግሞ ይሄንን ጥበብ ትተኸው መንፈሳዊ መሆን ስትጀምር ብለውታል ደብተራው፣ ብዙ ዋጋ ትከፍላለህ ብሏቸዋል። ያስጨንቃቸው ያ ነው። ስለዚህ የኔ በሽታ ጭንቀት ነው ብሎ ነው የሚሉት። አንቺ የማታውቂው ብዙ ነገር አለ፣ የኔ በሽታ ግን ነፍሴ ላይ ነው ያሉት ያንን ነው። ጭንቀት ሆኖባቸዋል። ምነው ጭንቀት? አሁን ብጾም ብጸልይ ብሰግድ ምን ብል ልጆቼ ባሉበት ሀገር ምን ይገጥማቸው ይሆን? መኪና ተገልብጠው ካሁን ሞቱ፣ ወይም ከሰው ጋር ተጋጭተው በጥይት ተገደሉ፣ ወይ በዚህ ባለንበት ምን ይገጥመን ይሆን እያሉ እያሰቡ ባሉበት ሰዓት ላይ በጣም ይገርማቸዋል። እግዚአብሔር እጅ ሲያሰጥ አዲስ አበባ የቤት ፈረሳ ተጀመረ። በጣም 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 የገረመኝ እዚህ ሰዓት ላይ ነው። ልጅ ያሉኝ አቤት አልኳቸው። እግዚአብሔር ስራ ሊጀምር ነው። እንደ ኢዮብ፣ ኢዮብ እንኳን ጻድቅ ሆኖ ነው እግዚአብሔር ተወራርዶበት ነው። በተቃራኒው ግን ያለኝ ንብረት ልቀማ ነው፣ ምን ይሻለኛል አሉ። ዝም ብለው እያዩ ይቀሙ አልኳቸው። መንግስት ካሳ ከሰጠዎት ያቺ ካሳ እግዚአብሔር ለእርሶ የሰጠዎት ድርሻዎት ናት። ከዛ ውጭ ግን ዝም ብሎ መመልከት ነው፣ እግዚአብሔር የሚሰራውን ስራ ማየት ነው። ሰይጣን ሰጥቼሃለሁና ወስድብሃለሁ፣ ይሄ ሁሉ የኔ ንብረት ነው ብሎ እንደተጣላች ሚስትና እንደተጣላ ባል ልክ ሲጣሉ ንብረቴ ንብረቴ እንደሚባባሉት እርሶ ውስጥ ያለችው ሴት ዛር ዓይነ ጥላ ያገባችሁት ወይም እርሶ ውስጥ ያለው የደብተራ ጠቋር መንፈስ ልክ ሲጣላዎት ይሄማ የመኪና ነው፣ ይሄማ የኔ ንብረት ነው፣ የኔ ቤት ነው፣ አትጠቀምባትም፣ እኔን ትተኸኝ እኔን ከርተኸኝማ ይሄን እያለ ንብረቱን እየሰበሰበ ነው ያለው። ከቻሉ ያስጥሉት አሁኑ ንስሐ ገብተው፣ ካልቻሉ ግን ዝም ብሎ መመልከት ነው። እግዚአብሔር መጨረሻ ላይ ስራ ይሰራል። ከኔ ጋር የማይሰበስብ በከንቱ ይበትናል ይላል መጽሐፍ ቅዱስ አልኳቸው። ምን አልክ አሉኝ። ከኔ ጋር የማይሰበስብ፣ በነገራችን ላይ ጥቅሱን ገብታችሁ ፈልጋችሁ አገኙት። ልክ እንደሳቸው ማለት ነው። ምን ላይ ነው አሉኝ። መጽሐፍ ቅዱስ ላይ። ከማን ጋር የማይሰበስብ አሉኝ። ከኔ ጋር የማይሰበስብ በከንቱ ይበትናል ይላል ክርስቶስ አልኳቸው። እንግዲያውስ ከክርስቶስ ጋር የሰበሰብኩት ምንም የለም አሉኝ። ስለዚህ በቃ ዝም ብሎ ማየት ነው አልኳቸው። እና ስልኩን ቻው ሳይሉኝ ስልኩን ዘጉት። ያ ማለት እኔን አዝነውብኝ ሳይሆን በሁኔታቸው ተናደው ነው። እና ጠባብነት ያልኳት ነገር ትመላለስባቸውና በ text እያደረጉ ልጄ ጥበብ ያልኩትን ጠባብነት አልከው ይሉኛል። አዎ አባቴ ከፋዎት አልኳቸው። እና እንዴ ቢከፋኝ ባይከፋኝ ምን አመጣለሁ አሉኝ። አይ አንድ የሆነ ማስታውሰው አለ። ክበበው ገዳ ዋርድያ የሚል ኮሜዲ ቪዲዮ የዛሬ 15 ዓመት ነው 20 ዓመት ሰርቷል። እና ዋርድያ ወይም ዘበኛ ማለት ነው፣ ዋርድያ በትግርኛ፣ እና ሰርቶ ነበርና አንተ አሁን አባት ነህ፣ አንተ እበት ነህ እንጂ ምን ነው ከፋህ፣ ደረቅ ላድርግልህ፣ ኩበት ነህ አለው። እና ከፋዎት እንዴ ስላቸው ጊዜ ምን ልትለኝ ነው ታዲያ አሉኝ። እና ብቻ ምንድን ነው እኚህ ሰውዬ በጣም የተገረምኩባቸው ነገር ልንገራችሁ። መጀመሪያ አይ ጭንቅላታቸውን ያሳመኑት matured መሆናቸውን ያወቅኩበት ነው። ጭንቅላታቸውን አሳመኑትና በቃ ከክርስቶስ ጋር ያልሰበሰብኩት ንብረት በሙሉ ሲሄድ ልየው፣ እግዚአብሔር የፈቀዳት ብቻ ትቀመጣሉ። በጣም ይገርማቸዋል። አንድም ንብረት አልቀረም። ያላቸው ቤት በሐራጅ ተሸጠ። የቀረው ቤት ደግሞ በመንገድ ኮሪደር ልማት ፈረሰ። ትልልቅ ሆቴሎች ሲፈርሱ አይቻለሁ። አሁን ካሳንቺስ ጋር ለምሳሌ የሚገርም ሆቴል ፈርሷል። ከአደባባይ ወረድ ብሎ የማትጠብቁት ሆቴል ሙሉ በሙሉ ነው የፈረሰው። አይታችሁታል። ሰሞኑን ያያችሁ ካላችሁ ጻፉልኝ። እና ልክ እንደዛ የኝም ሰውዬ ቤት ሙሉ በሙሉ ፈርሶ መንግስት ምን አድርጎታል? አትክልት ተክሎበታል፣ አደባባይ አድርጎት። እና በመኪና መጥቼ ቦታው ላይ አዩትና ወሰድከው ይላሉ። መንግስትን አይደለም የኔ እንግዲህ ከክርስቶስ ጋር ስላልሰበሰብኩት በከንቱ ይበትናል ነው የሚለው። በቃ ተወሰዳሉ ሲሉ ሲሉ አሁን እጃቸው ላይ የቀረችው ንብረት አሁን ቅርብ ጊዜ ልጃቸው፣ ቅርብ ጊዜ ስላችሁ በዚህ 5 ዓመት 4 ዓመት ውስጥ ማለት ነው። ቅርብ ጊዜ የምለው ከቆይታቸው አንጻር ነውና በዚች 4 ዓመት 5 ዓመት ውስጥ የሆነ ቦታ ሱቅ አስከፍቷቸው፣ ልጃቸው ነው አንደኛ ውጭ ያለው ልጅ አስከፍቷቸው ጥሩ የሆነ ስራ እንዲሰራ የሆነ ንግድ ቤት ነው። ከዛቸው የሚያገኟት ገንዘብ ብቻ ነው የተረፈችው። የሚገርማችሁ ገንዘቡን የተረፉ ታዲያ ሱቁ ራሱ አሁን ይፈርሳል እየተባለ ነው በኮሪደር ልማት። ግን ገንዘቡ አለ፣ ደህና ነው ገንዘቡ። ቀሱ ብቻ ነው የተረፈላቸው ንጹህ ገንዘብ። ሌላ የቀረ በሙሉ እንዳለ ዜሮ ነው የገባው። እና እኔ የሰራሁላቸው ጸሎት ቦታ ራሱ የለም፣ ፈርሷል። አጠቃላይ እኔ ራሴ ሄጄ አደባባይ ሆኖ ነው ያገኘሁት። እሺ፣ ከዛ ቀጥሎ ደግሞ ሴቶች ልጆቻቸውን ደግሞ አስቡ። ሁለቱ ሴቶች ልጆቻቸው ሲመረመሩ HIV አለባቸው። በከንቱ የሰበሰብከው በከንቱ ትበትነዋለህ ነው የሚለው። ልጆችም ንብረት ስለሆኑ ነው። ኢዮብን በተቃራኒው መንገድ እዩት ብዬ የምላችሁ ለዚህ ነው። ኢዮብ ጻድቅ ነው፣ ሰውየው ደግሞ ኃጥእ ነው። ግን በገዛ ኃጢአቱ ነው እየተቀማ ያለው። ኢዮብ ግን እግዚአብሔር ተማምኖበት ነው። እግዚአብሔር በምድር ላይ የተማመነው ለመጀመሪያ ጊዜ በማን ነው ታውቃለች? በኢዮብ ነው። ከሰው ከፍጥረታት ሁሉ ተማምኖበት እርግጠኛ ሆኖበት ሂድ ፈትነው ልጄ አይከዳኝም ብሎ በኢዮብ እርግጠኛ ሆኖ ሰይጣን በቁስል ሲመታው፣ ሀብቱን ንብረቱን ሲወስድ፣ ልጆቹን ሲገልበት፣ ከብቶቹ ሲወሰዱ፣ ብቻውን ሲቀር፣ ጓደኞቹ መተው ሲዘልፉት ምንም ያላለ መጨረሻ በመስከረም አንድ ቀን በዮርዳኖስ ውሃ ታጥቦ ቁስሉ ደርቆለት ረግፎለት ተጠምቆ እንደገና ትዳር ይዞ እንደ አዲስ ትዳር ይዞ እግዚአብሔር የባረከው ሰው ነው ኢዮብ ማለት። የሚገርም ታሪክ ነው። ኢዮብን አውርቼ አልጨርሰውም። የትዕግስት አባት፣ የጽናት አባት፣ እግዚአብሔር የተማመነበት ምርጥ የሆነ አባት ነው። እኔ ሁልጊዜ ስለ ኢዮብ አስቡ። ኢዮብን የሚያስብ ሰው መከራን፣ ችግርን፣ ስቃይን እንደ በረከት ነው የሚወስደው፣ እንደ አንድ ትልቅ ግብአት ነው የሚወስደው እንጂ እንደ ስቃይ አይወስደው ማለት ነው። እና እኚህ አባት የኢዮብን ታሪክ ደጋግሜ ስለምነግራቸው ዝም ብለው እያነበቡ በአንጻራዊ መንገድ ኢዮብ ጻድቅ እኔ ኃጥእ እያሉ፣ የሚገርማችሁ መስገድ የጀመሩት በኪራይ ቤት ውስጥ ነው። ተከራይተው ወጥተው አልገባም ወደዛኛው ቤቴ ብለው ወደ ሌላ ቤት ራሱ የላቸውም፣ ግን በቃ አልገዛም ብለው ማለት ነው። መግዛት የሚችሉበት ብር አላቸው። ተከራይ ሆነው ተጣበው ነው የሚኖሩት። በኪራይ ቤት ውስጥ ሆነው መስገድ ጀመሩ። አንዳንዴ ዋጋ የሚያስከፍል ህይወት ውስጥ ገብተን እግዚአብሔር የምናገኝበት ጊዜ አለ። ምን አለ? የወይን ጠጅ አለቀብን ሲሉት ክርስቶስን ድንግል ማርያም የወይን ጠጅ እኮ አልቆባቸዋል ብላ ተናገረች አይደለም? ሙጥጥ ብሎ ማለቅ ስላለበት ጊዜ ገና አልደረሰም አላቸው። ትንሽዬ ወይን ጠጅ ተርፋ ቢሆን ኖሮ እዛ ውስጥ እሷን ያበዛት ይሉታል። እንዳይሉት ጊዜ ገና አልደረሰም አላቸውና ወይን ጠጁ ባዶ መሆኑን ሲያውቅ ውሃ ሙሉበት አላቸው። ውሃውን የወይን ጠጅ አደረገው ይላል። በአዲስ በአሮጌ አቁማዳ አዲስ የወይን ጠጅ የሚጨምር የለም ያፈነደዋልና፣ በአዲስ አቁፋዳ ግን አዲስ የወይን ጠጅ የሚደረገው ብሎ ክርስቶስ በተናገረው መሰረት ይህን አስተማርኳቸው። አዲስ ልብ ይዘው በአዲስ ማንነት በአዲስ ልቦት የክርስቶስን ቃል መቀበል ሲጀምሩ ብዙ ጊዜ ዲያብሎስ በዙሪያው ውዥንብር መፍጠር ይወዳልና አሁን እርሶ ውስጥ ያለውን ማንኛውም የዲያብሎስን እርሾ ያለፈውን የወይን ጠጅ ይህ ምድራዊ አስተሳሰባችን እኛ የጠመቅነውን እኛ ያቦካነውን እኛ ያንቦጫቦጭነውን ወይን ጠጅ ካለቀ በኋላ አዲስ ውሃ ይጨምርብንና አዲስ ወይን ጠጅ አድርጎ በተአምራት ይሰጠናል። ስለዚህ ብትችሉ ቢችሉ አልኳቸው፣ አሁኑን ቶሎ ንስሐ ግቡ፣ ሊቀድሞት ይችላል አልኳቸው። ይሄን በነገርኳቸው በማግስቱ ታመሙ። በጣም የሚገርማችሁ ነገር ደንግጠን እንዴት ብለን ንስሐ አባት ይዘን ሄደን ንስሐ እንዲገቡ እንዳደረግን። ልክ ንስሐ ሲገቡ ደግሞ ተነሱ። ከተነቃ ይቀራል ብሎ ነው ጅሬው፣ ከተነቃ ይቀራል እንዴ ልወስደው ነበር ግን አልቻልኩም ማለት ከነ ኃጢአት ዶሲያቸው ሊወስዳቸው። ከዛ ደነገጡ። እሳቸው ራሱ በዚህ ልክ ይቀድማል አሉኝ። አዎ ይቀድማል፣ ግን ለእግዚአብሔር ራስዎትን እስካላስረከቡ ድረስ ነው የሚቀድመው። ክርስቶስ እንዲቀድም ፈቃድ ያስፈልጋል፣ license ያስፈልጋል። ስለዚህ ፈቃድ ስጡ አልኳቸው። ንስሐ ከገቡ ከ3 ቀን በኋላ ተነሱ። ተነስተው እንደገና ራሳቸው ጸበል መሄድ ጀመሩ። አሁን ልጆቻቸውን እየደወሉ ልጆቼ ማሩኝ፣ ይቅር በሉኝ፣ የሰረኩት አሸዋ፣ የሰረኩት ሲሚንቶ፣ የሰረኩት ፌሮና ብሎኬት እያንዳንዱ እጅ በእጅ ዛሬ እየተከፈለኝ ነው። ሁሉን ንብረት ዕቃ በዕቃ አግኝቼዋለሁ። ያኔ ሰርቄ ቤት ሰራሁኝ፣ ፈረሰ። የኔ ያልሆነ ነገር ሄደ ከጌታ ጋር ስላልሰበሰብኩት። እንደገና እናንተንም ደግሞ በማመንዘር በተለያየ አይነት መንገድ በብዙ አይነት መንገድ ሆኜ ስለተወለዳችሁብኝ እኔ ላይ ያለውን የደብተራ መንፈስ አጋብቼባችኋለሁ እና ጾሙ፣ ጸልዩ፣ ንስሐ ግቡ ብለው አባትየው ልጆቻቸው መስካሪ ማነው ሰባኪ የሆኑ። ለምን እኔን አልሰሙኝማ? ማለት አልሰሙኝም ስላችሁ careless ሆኑብኝ። ሰላም ነው መምህር ይሉኛል፣ ግን አይ ይህችን ነገር እንኳን አናምንባትም፣ እነ ዘመድኩንና እናንተና እናንተና እኮ የእናንተን ትምህርት ይቃወማሉ። እሺ እናንተስ ያው አንድ ነው እንደዛ ነው ይላሉ። አባታችሁ ለቁም ነገር የበቃበት ትምህርት እኮ ነው፣ እናታችሁ የዳኑበት ትምህርት ነው ስላቸው ጊዜ እኮ እሱ ነው እኮ የሚያወዛግበን ይላሉ። እኮ ታዲያ እናንተ የትም አሁን ዘመድኩን እኔን አግኝቶኝ ያውቃል አልኳቸው። አያውቅም፣ እኔ እንጃ አሉኝ። አያውቅም፣ አግኝቶኝ አያውቅም። መምህር ግርማን አግኝቷቸው ያውቃል? ጭራሽ አንድ ቀን ጉባኤ ላይ መጣ ፕሮግራም ምራ ተብሎ ከዛ እሳቸውን አወድሶ ፈውስ ፕሮግራሙን አወድሶ ነው የወረደው። እንዲህ ያለ ጸጋ ምናምን ብሎ አለ ቪዲዮ ተቀምጧል። እንዲህ ያለ ጸጋ ብሎ ተናግሮ ነው የወረደው። ከዛ ደግሞ እንደ ፈሪዱላ እዛ ሄደው ደግሞ ይናገራል። እና ሳያውቁን ነው የሚናገሩት። መጥተው ጉባኤ ላይ እንኳን አይተው አያውቁም። አገልግሎታችን በየቤቱ ምን እንደሆነ አያውቁትም። ምን ያህል ሰዎች ለፍሬ በቅተዋል፣ ምን ያህል ሰዎች ንስሐ ገብተዋል፣ ምን ያህል ሰዎች ድነዋል፣ ምን ያህል ሰዎች ደግሞ ገግመዋል የሚለውን አያውቁም። ስለዚህ እናንተም ሳታውቁን ነው። እኔ ግን በተግባር የእናንተ ቤተሰብ ምን እየሆነ እንደሆነ እያያችሁን ያላችሁት እና እንግዲህ አውቆ የተኛም ቢቀሰቅሱት አይሰማም ነው እያልኩኝ ስለምነግራቸው አያዳምጡኝም ነበር። አሁን ልጆቹ የአባታቸው ምክር እየሰሙ አባዬ የምርህን ነው ግን ይሉታል። አዎ ልጆቼ ብዙ ነገር በጣም ብዙ ነገር አሳልፌያለሁ። እንደኔ ሁሉ ነገር ያየ ሰው የለም። እኔ ሁሉን አይቻለሁ። ስንቶቹን ኮንትራክተሮች፣ ስንቶቹን የህንፃ ሰራተኞች፣ ስንቶቹን ባለሀብቶችና የተለያዩ ሰዎችን በመተት አባርሬያለሁ፣ አቅርቤያለሁ። ስንቶቹን አደናዝዤ ንብረታቸው በሐራጅ እንዲሸጥ እንዲከስሩ፣ እኔ ላይ ተንኮል ያሰቡብኝ ሰዎች በሙሉ እንዲታሰሩ እስር ቤት እንዲማቅቁ ያደረግኳቸው አሉ። 9 ዓመት 8 ዓመት የታሰረ ሰው አለ በመተት ያልሰረቀውን ሰርቀሃል ተብሎ በመተት ኃይል ደግሞ እንዲሰርቅ እና እጅ ከፍንጅ እንዲያዝ አድርጌ ብዙ ነገር አድርጌያለሁ። የት ባገኘኋቸው የዛሬ ስንት ዓመት ሆነብኝ እንጂ እያሉ እያለቀሱ ልጆቻቸውን እየተናገሩ ከእኔ ይልቅ አባታቸውን ሰምተው ለንስሐ በቁልኝ እና የትልቅ ነገር ነው። አሁን እናትየዋ ትልቅ ስራ ነው የሰሩት። በጣም የሚገርማችሁ ቆራጥ ነው የሆኑት። ትሰማ እንደሆነ ስማ፣ እኔ ጨርሻለሁ። እኔ ቅዱስ ቁርባን እቀበላለሁ። እዚህ ቤት ውስጥ አንድና አንድ እግዚአብሔር ገብቷል፣ እድል ተሰጥቶኛል። ያን እድል መጠቀም አለብኝ እያሉ ነበርና ቤት ቀይረው ተከራይ ሆነው እንኳን ቤት ውስጥ ሆነው አንድ ቤት ውስጥ እንኳን እየኖሩ አንድ አልጋ ላይ አይተኙም። ያ የኩርፊያ ምልክት አይደለም፣ አኩርፎ ምናምን ሳይሆን ለመጸለይ ለመስገድ ስለማይመቸኝ ነው። አርፎ አይተኛም የሚሉት ነገር አለ። አርጅተውም አይተኙም እና ማዘር የእርሶም እኮ ትልቅ ሰው ኖት፣ እንዴት በዚህ በስተርጅና እንደዚህ ያስቸግሮታል? እንዴ እሳቸው ይቸገራሉ? እሳቸው ጊዜ ኧረ ሰውዬው አርፎ አይተኛም እኮ የዛሬ 4 ዓመቱን እኮ አስበው ነው። ከ4 ዓመት ወዲህ እኮ አልጋ ለይተዋል። እና ትንሽ ጨዋታ ከተጫወትን ከሳቅኩለት ምን ካልኩለት በቃ ሌላ ችግር ውስጥ ነው የሚገባው ምናምን ይላሉ። አይ ማዘር አሁን እድሜያችሁ ስላለፈ ያ ስሜት ያ ሀሳብ የለም። ኧረ ወንድ ልጅ 70 ዓመት እስኪሞላው ድረስ እስከ 70 ዓመት ድረስ እንኳን ደሞ አይቀዘቅዝም። ደመ ሞቃት ነው። ያው እንደምታየው አታይም ወጣቶችን እንትን እያለ እያደነ ምን ያደርግ እንደነበረ እኛንም ቶሎ የምንቀዘቅዘው አሉ። አይ ግድ የሉትም አሁን ደንግጠዋል። እላያቸው ላይ ያለው ጠቋርም ደንግጧል። መንፈሱ እስኪያዝ ጸበል ቦታ ሄዶ ኡኡ ብሎ እስኪጮህ ድረስ በዓይኔ ያሳየኝ ብዬዋለሁ እስኪሆን ድረስ በፍጹም አላደርገውም አሉኝ። እሺ እንግዲያውስ ቅዱስ ቁርባን ብቻዎት እንዳይቀበሉ አልኳቸው። ለምን አሉኝ። አይሆንም፣ ሁለታችሁም ሰላማዊ ሆናችኋል፣ በጸሎት በምን በምን አንድ ሀሳብ ሆናችኋል። ስለዚህ ጸብ እስከሌለ ድረስ ለብቻዎት ለምን ይቆርባሉ ብዬ የመቁረብ ፍላጎታቸው በጣም ስለጨመረብኝ ነው። ይሄ ጉጉት ነው፣ ችግር የለውም። በመጥፎ አይደለም ያሰብኩት፣ ጉጉት ስለሆነ ተረጋጉ ብያቸው አባትየው ራሳቸው ጸበል እየተመላለሱ እየተመላለሱ ሄደው አንድ ቀን መንገድ ላይ ወድቀው ተደወለ። ወያላና ሾፌር ናቸው የደወሉት። ተሳፋሪው በሙሉ ከወረደ በኋላ እሳቸው በኋላ ወንበር ላይ ተኝተዋል። እና ልጆች የቤት አድርሱኝ፣ ጸበል ሄጄ ነው የመጣሁት፣ የቤት አድርሱኝ አሉ። ከዛ ኧረ ውረዱ አባቴ፣ አይ አይደለም ስንት ይከፍላሉ ምናምን ሲሏቸው ጊዜ ልጆቼ ታምሜ ነው፣ በሽማግሌ ትጨክናላችሁ፣ ቤት አድርሱኝ አሉ። ታመዋል። በቃ ራሳቸውን በቃ ጥለው መራመድ ብሎ አቅቷቸዋል። ከጸበል እንደወጡ አዞራቸው ማለት ነው። ቅስቀሳ ተጀመረ። የመንፈሱ መነቃነቅ ጀመረ። ያ ተመርጎ እንደ ሊሾ ግድግዳ ላይ ተጣብቆ የነበረው ትንሽ በፌሮ ነካ ነካ እያደረጉ እያፈረሱት ነው ማለት ነው። ተጣብቆ የነበረውን እና ራሳቸውን እየገነቡ ራሳቸውን ቅርጽ እያስተካከሉ ነው ማለት ነው። እና ሹፌሮቹ ገገሙባቸው። እናንተ ይኸውላችሁ ይሄ መኪናዬ ነው፣ እኔ በመኪና ጸበል አልሄድም፣ እይታ show አላሳይም ብዬ ነው። ለምን አስተዳዳሪዎችና ጸሐፊዎች በመኪና ሄጄ ስጠመቅ እያሸረገዱብኝ አስቸግሬ ነው ተቸግሬ ነው እንጂ እኔ መኪና ያለኝ ሰው ነኝ ብሎ ሲሉ ጊዜ እሺ እሺ ብሎ ብሎ አስነስተው እቤት ድረስ ይዘዋቸው መጡ። እነሱም አሸረገዱ ማለት ነው። ከዛ ግን እየመከሯቸው ነበር የመጡት። ረዳቱ መጥቶ አጠገባቸው ቁጭ ብሎ ሹፌሩ እየሄደ ምን ሆኖ ነው ሲላቸው ጸበል ሄጄ ነው እንዲህ ያለ ታሪክ አሳልፌ ነው ማን ብለው ለአንድ 20 ደቂቃ ያክል ጉዞ እስኪያደርጉ ድረስ ለረዳቱ እየነገሩት ነው ያሳለፉትን ህይወት። እርሶ ይህን ሁሉ ታሪክ አሳልፈዋል? ኧረ የሚገርም ነው። አንተ ምንሽ የሚገርም ነው እኮ ማን ይነግረዋል። ፋዙካ የሚገርም ታሪክ ነው ያላቸው ይለዋል። ምንድን ነው ምንድን ነው? ከዛ እንደገና እሳቸው የነገሩትን ይነግረዋል። ሄዶ አጠገቡ እዛ ከሾፌር ኋላ ያለው ወንበር አለ አይደለም? አንድ ወደኋላ ይነግረዋል። እንደዚህ እውነትህን ነው? ኧረ የሚገርም ነው father፣ የት ጸበል ነው ይላቸዋል። እዚሁ ነው የምጠመቅበት ጸበል ነው። ትመጣላችሁ? በቃ ጠዋት ጠዋት እናመላልሶታለን ማለት ጀመሩ። የሚገርማችሁ በአንድ ጊዜ ሁለት ወፍ እሳቸውን ለማመላለስ ሲመላለሱ ሲመላለሱ ትምህርቱን እንዲያዳምጡ አድርገው ምን አድርገው ሹፌሩ ማንም ቢጠብስ ጥሩ ነው። አንደኛው ልጃቸውን ጠበሰ። ጠበሰ ስላቸው ይገባቸዋል። ከዛ የአባዬ ሹፌር መጣ እየተባለ አባዬ መኪና እያለ አይ እንደሱ ጥሩ አይደለም፣ በጣም አስቸግረውኛል አስተዳዳሪዎች እና እዛ አካባቢ ያሉ ሰዎች በመኪና ስመላለስ ተቸግሬያለሁ ይታወቃሉ። እና ይገርማል። አንድ ቀን ከአባዬ ጋር መሄድ እፈልጋለሁ ብላ አንደኛዋ ሴት ልጅ ከብዙ ጊዜ በኋላ እንግዲህ ቤቱ ከፈረሰ በኋላ ልጆች መጥተዋል ወደ ቤት ከተለያየ ቦታ ካሉበት ቦታ እና አባዬ ታስታውሳለህ night club የተገናኘን ጊዜ እኛ ልንጨፍር ሄደን ምናምን እያለች እየነገረቻቸው እያወሩ እየተሳሳቁ ወደ ጸበል ይሄዳሉ። ከዛ አንቺ የምርሽ ነው የምታወሪው አላት ሹፌሩ። አዎ እኔ ልጨፍር night club ስገባ አባዬ ደግሞ chick ይዞ መጣ አለች። እንዴ ኧረ የዚህ ቤት የዚህ family ታሪክ የሚገርም ነው እያለ ሹፌሩ በጣም እየተደነቀ ለማንኛውም ጭፈራ የምትወጂ ከሆነ እኔም እወዳለሁ አላት። ኧረ ዝም በል ስነ ስርዓት አድርግ፣ አሁን አባታችን ቦታ ይዞልናል እኛ ትተናል አለ። በቃ ችግር የለውም እኮ እዚህም ከሆነ እንመቻቻለን አላት። እያሉ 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 ከዛ በኋላ ነው ሹፌሩም የተቀየረውና ረዳቱ በጣም ነው ሲናገር በጣም ነው የሚገርማችሁ። ጓደኛዬ እኮ አለ። በነገራችን ላይ በእድሜ ረዳቱ ይበልጣል፣ ሹፌሩ ልጅ ነገር ነው፣ መኪናው የራሱ ስለሆነ ነው። ጓደኛዬ እኮ በቃ የሚገርም ቤተሰብ እኮ ነው የጠበሰው፣ በቃ ባለ ሀብቶች መኪናውን አይተዋል ይላል፣ መኪናውን እያየ። ከዛ ታሪካቸውን ሲነግሩት ጊዜ friend ተበልተሃል፣ መኪና ብቻ ነው ያላቸው ቤት የላቸውም ይሉ። ይሁና እንዴ ምን አሪፍ ልጅ ነች እኮ ታምራለች፣ ቆንጆ ናት። በቃ እኔ ተቀላቅያለሁ፣ ይሄ chance አሪፍ chance ነው፣ ነፍሴንም አትርፌያለሁ እያለ አሁን አብሮ ናቸው። በአጋጣሚ አያችሁ፣ አጋጣሚ በእርግጥ ባላምንበትም ድንገት አጋጣሚ ምናምን የሚባለውን ባላምንበትም ፈቃደ እግዚአብሔር በሚለው ነው መሄድ ያለብን እና አሁን እዛ ቤት ስንት ሰርግ ሊታይ ነው? ሶስት ሰርግ። ውጭ ያለችው ልጅ እዛው እድል አባቷ ላይ ያለው መንፈስ ሲያዝ እንዴት ተያዘ መሰላችሁ? አባቷ መንፈስ ጮሆ አይደለም የተያዘው፣ አልፈስፍሷቸው ዜሮ አድርጓቸው ውልውልውል አድርጓቸው ድፍት አደረጋቸውና ከላይ ላይ ምንጭቅ ብሎ ሲሄድ ይታወቀኛል አሉ። ግን በአይኔ አላየሁትም ነው የሚሉት። እንደዚህ ልብሳችሁን እናንተ ሳታዩ ሲጎትቱባችሁ እንዴት ነው የሚታወቃችሁ? ሳብ አድርጎ ጧ ብሎ ሲሄድ ታወቀኛሉ እና ደንግጦ ነው የሄደው አሉ። መጥምቀ መለኮት ቅዱስ ዮሐንስ ጸበሉ እንደዚህ ነው ይላችሁ። ከዛ በዚህ ምክንያት ይሄ መንፈስ ከዛ ቤት ስለሄደ እነዛ ሰዎች መስመራቸውን ይዘዋል፣ ተስተካክለዋል። አንድና አንድ እዛ ቤት ሰርግ ሊደገስ ነው ማለት ነው። ውጭ ያለችው ልጅ ይሄ አባቴ እንደዚህ መንጭቆኝ ሄደ ወይም ደግሞ ከላይ ላይ ተነጥቆ ሄደ ብሎ ልክ እንደተናገሩ በዛው ሳምንት ውስጥ ፍቅረኛ ያዘች። ውጭ ሀገር ያለችው ልጅ አባዬ እማገባውን ሰው አገኘው፣ የቤተ ክርስቲያን ሰው ነው፣ ሰንበት ተማሪ ነው፣ ታሪኬን ነግሬ ህይወት ታሪኬን ነግሬ ምንም ችግር የለውም፣ ንስሐ ሰዎችን ድንግል ታደርጋለች ብሎኛል እና ሊያገባኝ ነው አለቻቸው። ሰንበት ተማሪ ነው፣ እግዚአብሔር ይስጠው የተባረከ ሰውና ሊያገባኝ ነው አለች። በዛ ላይ መልክ የላትም። መልክ የላትም ስላችሁ ቁርበት ማለት ነው። ሰዎች የሚመርጡትን ነው ታዲያ የምላችሁ እንጂ ሁሉም የስላሴ ልጅ ነው። ደግሞ ሌላ ነገር ተናገር እንዳትሉ የለኝም ብላ የምታስብ ነች እንበል በቃ። እና በቃ ልጁ ደግሞ ሸበላ በጣም የሚያምር ልጅ ነው። ሊያገባት የተዘጋጀው ሰው ምን ያህል ስነ ልቦናው ንጹሕና ቅዱስ የተባረከ positive የሆነ positive thinker እንዳለው መልካም የሆነ አዎንታዊ አመለካከት እንዳለው ያወቀችው ሲመርጣት ነው። እኔ እኮ ላንተ አልሆንም እንደምታየው አንቺ ቤተክርስቲያን ውስጥ ነጠላ ለብሰሽ ነው ያገኘሁሽ፣ ስታስቀድሽ ነው ያገኘሁሽ፣ እኔ ከቆዳሽ ምን አለኝ ያላት። አይገርማችሁም? ውጭ ሀገር ነው እንግዲህ ያስቡት፣ ውጭ ሀገር እና በጣም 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 የተባረከ ሰው ነው። እግዚአብሔር ይስጥህ ወንድማችን፣ ይህንን ነገር እኔም እንድሰማ ስላረከኝ አመሰግናለሁ። ዞሮ ዞሮ ሶስት ሰርግ ነው እዚህ ጋር። የመጀመሪያው ባለታሪካችን የመስሪያ ቤት ጓደኛውን ሊያገባ ነው። እዚህ ጋር ደግሞ ሴቷ ልጃቸው ከሹፌር ጋር ልትጋባ ነው። እዛ ውጭ ያለችው ከዛ በኋላ በስመ አብ ዋናው ቤታችን እያለን ሰርግ ያልደገስን ተከራይ ሆነን ሰርግ በሰርግ ልንሆን ነው እያሉ አሁን ምን እያሉኝ ነው? ልጄ ባለን ንብረት በሙሉ ቤት እንግዛ፣ ኮንዶሚኒየም ባለሶስት መኝታ እንግዛ ወይስ ግቢ ልግዛ፣ ምን ይሻለኛል እያሉ ብር ካለዎትማ ግዙ። አይ በአሁኑ ሰዓት እኮ ግቢ አያስተማምንም፣ ሁሉም ግቢ ይፈርሳል እየተባለ ነው። ሁሉም አዲስ አበባ ውስጥ ያለ ቤቶች ይፈርሳሉ እየተባለ ነው። እንደገናም ደግሞ ሽያጭ የለም ግራ ገብቶኛል ብለዋሉና በቃ ተከራይ ሆኖ ልጆቾትን ዳሩ። ምን አገናኘው? አግብተው እኮ ይወጣሉ። የአንድ ቀን ሰርግ እኮ የእርስዎን ቤት መግዛት አለመግዛት አይወስንም አልኳቸው። ከዛ እናትየዋ ግን እኔና ባለቤቴ ለቁም ነገር ከበቃንና መልካም ጥሩ የሆነ ህይወት የምንኖር ከሆነ ground ላይ ባለሶስት መኝታ ቤት ገዝተን ደረጃ መውጣት አልፈልግም አሉ። ገዝተን መኖር ነው የምፈልገው። Social life እፈልጋለሁ። ኮንዶሚኒየም እንዲሆን የፈለግኩት በታጠረ ግቢ 30 ዓመት ስለኖርኩኝ ነው። አልፈልገውም ያንን። ኮንዶሚኒየም ውስጥ ግን አፓርታማ ላይ ግን ከ social life እንለምዳለን፣ ጎረቤት ይኖረናል፣ ብንጮህ እንኳን የሚደርስልን ሰው ይኖራል እያሉ ጥሩ ሀሳብ ነገሩን። ይኸውላችሁ የዚህ ደረጃ ላይ ያለ ነው ዛሬ። በጣም በጣም ደስ ብሎኛል የዚህ ቤተሰብ አባል በመሆኔ። አባት ለዚህ ስለበቁ ደስ ብሎኛል። ሌላው በጣም የሚያሳዝን ነገር ልንገራችሁ። የሚያሳዝን ስላችሁ ያው ዲያብሎስ ይቀድማል አይደለም? መዝሙር 34፣ መዝሙር 11፣ መዝሙር 58፣ 68፣ 138 እነዚህን ስትጸልዩ ድግምት የሚደረግባችሁ ከሆነ ወደ ራሳችሁ ይመለስባችኋል ብዬ በተደጋጋሚ እናገራለሁ። እና አባትየው ይሄንን መዝሙረ ዳዊት በጣም በተደጋጋሚ በጸለዩበት ወራት ደብተራው አረፈ ወይም አረፉ ሽማግሌው። በዛው በጸለዩበት ወር እሳቸው ይግደሉት፣ እግዚአብሔር ይግደላቸው፣ እድሜያቸው ደርሶ ይሙት፣ we don't care፣ አይመለከተንም። ግን ሁሉም የእጁን ያገኛል። ግን ደግሞ ንስሐ ገብተው ቢሞቱ ደስ ይለን ነበረ። እሰራልሃለሁ ብሎ ነበረ፣ ተሰራላቸው ራሳቸው ላይ። እና እሳቸው ጸሎታቸው ምን ነበረ? እኚህ አባወራ መምህር ተስፋዬን ይሄ ደብተራ እንዳይበቀል እሰራልሃለሁ ብሎታል፣ እንዳይበቀለው እግዚአብሔር ሆይ እያሉ ይጸልዩልኝ ነበረ። የሚገርማችሁ እስቲ ትንሽ እንመካከርና እንጨርሰው ይሄን ገጠመኝ። ለ1 ሰዓት ከ19 ደቂቃ ያክል እያወራሁኝ ነበረ። ምን ተማራችሁ? መልካምነት መልሶ ይከፍላል። ያ ዲቃላ የተባለው ልጅ ለዚህ ቤት መዳን ምክንያት ሆነ አልሆነም? ሁሉም የእጁን ያገኛል። ንብረታቸውን አጥተዋል። ልጆቻቸው በሄዱበት አመንዝራና ለሁሉም ገላቸውን ከፍተው የሚሰጡ ዱርዬ ሆነው የነበሩት በአባታቸው ስራ ነው። ንብረታቸውን የተቀሙት የሰበሰቡት ከጌታ ጋር ስላልሆነ ተቀምተዋል። እንዲሁም የግፍ ገንዘብ ስለሆነ የእጃቸውን ብዙ ነገር አግኝተዋል። እናትየዋ ከበሽታ ስለዳኑ ደስ ብሎኛል። ምንም እንኳን ዘመዶቻቸውም የእኛን ትምህርት የማያዳምጡ ጠላቶች የሆነው ቢገኙ ሙሉ ዘመዶቻቸው ማለት ነው። ሙሉ ዘመዶቻቸው የኔ ጠላት ሆነው የተገኙት። አሁን ከፊት እንግዲህ ሰርግ አለ። እዛ ላይ ከዘመዶቻቸው ጋር ልንገናኝ ነው፣ ሊያዩኝ ነው። ገና በሽምግልና በቤተሰብ ሽምግልና ወይም ደግሞ በአንዳንድ ጉዳዮች ቤታቸው ተገኝቼ እንደዛ በግልምጫ አንስተው እንደዚህ ካፈረጡኝ በሰርጋቸው ቀን ደግሞ ሲሆን ደግሞ እንዴት እንደሚያደርጉኝ ያስቡት። አንስተው አፍርጠው ይረጋግጡኛል ማለት ነው። እና ለምን እንደሆነ አላውቅም፣ ቤተሰቦቻቸው ዘመዶቻቸው እንዳለ አይኔ ማየት አይፈልጉም። ምንድን ነው እስኪ ይሄንን ነገር እየሰሙኝ ነው ቤተሰቦች፣ check አድርጉ። ይሄን ትምህርት እናንተ አዳምጣችሁ ለቁም ነገር ስትበቁ ለምን ቅር አላቸው? እናት ስትፈወስ፣ አባት ቦታ ሲይዝ፣ የሆነ በቃ ልጆች ቤቱ ሰላም ሲሆን፣ አንድ ስትሆኑ ስትሰባሰቡ ለምንድን ነው ዘመድ ቅር ያለው? ወይ የዛር መንፈስ በቤተሰብ ውስጥ ስላለ ተመሳሳይ የዛር መንፈስ ስላለ ያ ቅር ብሎታል፣ ወይ ደግሞ ሰላቢ ይኖራል፣ የሆነ ችግር አለ። የእናንተ እንደዚህ መሆን ደስ ያላላቸው ለምንድን ነው? እየሰሙኝ ነው እነሱ ራሱ። ለምንድን ነው ቅር ያላችሁ? ምክንያታችሁ ምንድን ነው? ያን ቤት በቡዳ ትመለከቱት ነበር? ያ ሰውዬ አመንዝራ በመሆኑ ምናልባትም ልወደድ ባይ ሆኖ ሰውየው እኚህ አባት ማለት ነው እየሄዱ ገንዘብ ወሸቅ ወሸቅ ያደርጉላችሁ ከነበረ I don't know ያ ከቀረባችሁ፣ ከዛም አልፎ ተርፎ ደግሞ እስቲ ገምቱ። እኔ ይሄ ነው ብዬ መናገር ከብዶኛል። ለምን ዘመድ ስለሆኑ ክፉ መናገር የለብኝም። ግን comment ላይ ታያላችሁ እንግዲህ አባትየው ወይም ልጆቹ ይጽፋሉ። ከዛ ውጪ እናንተ ማድረግ ያለባችሁን ነገር አድርጉ፣ መከሯቸው። እኛም ቤት እንደዚህ ነበረ ብላችሁ ምከሯቸው። ልጆቹን በተለይ በተለይ ልጆቹን ምከሩልኝ በደንብ። አሁን ትምህርቴን እያዳመጡ ነው፣ እየሰሙኝ ነው። ግን ትንሽ ፈሪዎች ናቸው። ቀበጥ ያሉ በቅንጦት ሕይወት የኖሩ ትንሽ እንደዚህ አይነት ነገር ስላለ ምቾቶች እንዲርቋቸው አይፈልጉም። እንግልት ያለመደ ስጋና ያለመደ habitual action ስላለ ድግግሞሽ በምቾት ውስጥ የኖረ ማንነት ስላላቸው ቶሎ ይሄን ጾም፣ ጸሎት፣ ስግደቱን፣ መትጋቱን፣ ገዳማት ሄዶ በባዶ እግር ምናምን ማለቱን ውስጣቸው ቶሎ ሊቀበሏቸው እንዲህ እግዚአብሔር ዝም ብሎ እንደዚሁ አይምረንም ምናምን የሚሉት ናቸው። እና ድነዋል እኮ ገብቷቸዋል፣ ይሞካክራሉ። ግን በግድ ነው፣ ፈርተው ነው። የአባታቸው መንፈስ እነሱ ላይ እንዳለ ሲያውቁ እኔንም ነገ ሳገባ እንደዚህ እንዳያደርገኝ የሚል ፍርሃት ነው የሚያሰግዳቸው እንጂ ለጌታ ስግደት ይገባዋል፣ ክብር ይገባዋል፣ ይህን ያሳየን አምላካችን ምናምን ብለው አስበው አይደለም። ሌላው እናታቸው ወይ አባታቸው እንዲሞቱ ይመኙ የነበሩ ልጆች ስለነበሩ ሀብት ንብረት ለመውረስ ምናምን ምናምን ፍላጎት የነበራቸው ልጆች ስለነበሩ ዛሬ ላይ አባት ልክ መንፈሳዊ ሲሆን፣ አባት መንፈሳዊ ሲሆን ሀብት ንብረቱ በመንግስትም በምንም በምንም ውድም ስላለ እኔ እንዳጠፋሁት አድርገው ነው የሚያስቡት። ዲያብሎስ ግን የራሱን የወሰደው ከዛ የቀረው የኛ ይሆናል ማለት ነው። በጣም ብዙ ባለሀብቶች በዚህ አይነት ሁኔታ በጣም ብዙ ባለሀብቶች በዚህ መልኩ ንብረታቸው ተወስዷል። ጸጥ ብሎ ያሉ በኃጢአት የሰበሰቡት ንብረት ሲሄድ ያዩትና ልክ መጨረሻ ላይ ታስታውሳላችሁ፣ ገርጂ ማርያም አንዲት ሴት ሀብቱን በሙሉ አጥቶ እኔ አሁን ምንም መተዳደሪያ ንብረት የለኝም፣ ገንዘብ የለኝም፣ ምን ይሻለኛል እያለ እያሰበ አንዲትን ባለሀብት ሴት እንዴት እንዳገናኘው በጣም ብዙ ጊዜ ደጋግሜ ተናግሬያለሁ ይሄንን። እና የሆነ የእናንተ ያልሆነ ነገር ሲወሰድ ወይ ሰላቢ እየወሰደው ነው ጸሎት አድርጉ፣ ማን ነው ብላችሁ ጸሎት አድርጉ፣ ወይ ደግሞ እግዚአብሔር የእናንተ ያልሆነውን ነገር ከእናንተ አስወግዶ አዲስ ነገር ሊሰጣችሁ ስለሆነ አጣሩ፣ check አድርጉ፣ ሱባኤ ግቡ። በህይወት ዘመናችሁ ልታስወግዱት ያቃታችሁ በጣም ብዙ አመል፣ ባህሪ፣ ችግር፣ ጸባይ ምናምን የገንዘብ ማጣት ወይም እንደዚህ ችግር ሲኖር ቆም ብሎ ማሰብን ልመዱ። እስቲ ቆይ ይሄ ነገር የአባቴ ግፍ ነው እኔ ላይ ያለው፣ አባቴ ምን አድርጓል፣ እናቴ ምን አድርጋለች፣ check ማድረግ። አባትና እናት በእናንተ ህይወት ውስጥ participate አድርገዋል፣ ተሳትፈዋል፣ የሆነ ነገር አለ። እናንተን ለቁም ነገር ለማብቃት መጥፎውንም ጥሩንም ነጩንም ጥቁሩንም ይጠቀማሉ። እናንተን ለማዳን እናንተን ከበሽታ ለማላቀቅ መጥፎውንም ጥሩንም ነጩንም ጥቁሩንም ይጠቀማሉ። ያ አብሮ አድጎ ከዘመናት በኋላ ችግር ይፈጥራል። አብሮ አድጎ ብዙ ነገሮችን ሊፈጥር ይችላል። እና Check ማድረግ ያስፈልጋል። እናንተም ደግሞ በፈቃዳችሁ የት የት ድረስ እንደሄዳችሁ ወዳችሁ ፈቅዳችሁ የሳባችሁት ያስገባችሁት መንፈስ አለ ወይስ የለም የሚለው ነገር check አድርጉ። እሱ እንዲያውም ይብሳል። እናንተ ከእናትና ከአባታችሁ የዛር መንፈስ ይልቅ እናንተ በፈቃዳችሁ የምትስቡት መንፈስ የበለጠ ግግም ይልባችኋል። አራት ጊዜ መንፈስ ይገባል ብያችኋለሁ። አንደኛ በዛር መንፈስ ምክንያት ከእናት ከአባት የምንወርሰው አብሮ የሚገባ፣ እሱም እናት እርጉዝ እናንተን እርጉዝ ሆና በቡዳ ከተበላችሁ ወይም እርግዝና በቡዳ ከተበላ ስትወለዱ አብሮ ይወለዳል፣ ዛር ይሆናል። ወይ ደግሞ የእናት አባት ከራማ በቡናም በምንም በምንም ለጠንቋይም ተስሎ ከሆነ ለምንም ብቻ ሰተናሃል ይባላል። እሺ ከሰጣችሁኝማ ብሎ ከ fallopian tube ይወጣና ዘሩ የወንድ ዘር እንዲያልፍ አድርጎ ወደ እንቁላል ወደ ተለያዩ ነገሮች ይመጣና በ ovary በምናምን አድርጎ እንድትወለዱ ያደርጋል። እግዚአብሔር ነው በእርግጥ ልጅ የሚሰጠው፣ ግን ስጋችንን ሰይጣን ከተቆጣጠረው አካሄዱን ሊያበላሽም ሊያስተካክልም የሚችለው አጋንንት ይሆናል። ከተቆጣጠረው፣ ራሳችንን ከሰጠነው ለሱ ማለት ነው። ለዚህ ነው ሰዓሪተ ሰንበት የምትባለዋ ሴት ያንን መጥቁራ የሚባለውን ሰው ክንፍ ያለውን ሰው የወለደችው። በአባታችን በአቡነ ተክለ ሃይማኖት ታሪክ ላይ ክንፍ ያለው አጋንንት ወይም ስጋ ለበስ አጋንንት ወልዳ ከዛ በኋላ ልቡ የሰው ስለነበረ እግዚአብሔር ያጸደቀው ፄዋ ለጽድቅ ተብሎ ስም የተሰጠው። ግን ሰዓሪተ ሰንበት ስለነበረች ወይም ሰንበትን የምትሽር ሰንበትን ሻሪ ስለነበረች ክርስቲያን ስለሆነች ነው እኮ ሰዓሪተ ሰንበት የተባለችው። ክርስቲያን ባትሆን ኖሮ ሰዓሪተ ሰንበት አትባልም። ስሟ ራሱ የክርስቲያን ስም አይሆንም ነበረ። አሁን ክርስቲያን ሆና ስጋዋን ግን ለአጋንንት ስለሰጠች ሰንበትን የምትሽር እንደፈለገች የምታመነዝር ስለነበረች ከጠንቋይ ጋር የምትተኛ ስለነበረች የወለደችው ልጅ አጋንንት ሆነ። እግዚአብሔር ልጅን የሚሰጥ ቢሆን ኖሮ ያን ልጅ ክንፍ ያለው አድርጎ እንዲወለድ አያደርገውም ነበር። ስለዚህ ሙሉ በሙሉ የሰዓሪተ ሰንበት ሰውነት ምን ሆኖ ነበር? የዛች ሴት ለአጋንንት የተሰጠ ስለነበረ አጋንንት ተወለደች፣ ወይም ስጋ ለበስ አጋንንት ተወለደች ማለት ነው። Deform unshaped የሆነ ቅርጽ አልባ የሆነ ልጅ ተወለደ ማለት ነው። የምናገረው ይገባችኋል። ስለዚህ አካላችንን ለሰይጣን ሙሉ በሙሉ ስንሰጠው እሱ እንደፈለገ በእኛ ላይ ስለሚሰራ የኛ የሆነ ነገር በሙሉ የእሱ ይሆናል ማለት ነው። ስለዚህ ዛር የሚባለው መንፈስ ብዙ ጊዜ በእኛ ውስጥ ቦታ ከያዘና ስልጣን ካለው ከዚሁ መንፈስ ጋር ተወልደን እድላችን በሱ በኩል ይሆናል። አንዱ ያ ነው። ሁለተኛ ከተወለድን በኋላ የቡዳ መንፈስ በአይን ይገባል፣ በብዙ አይነት ነገር ይገባል። በአራስነት ጊዜ ይገባል። የጎረቤት ምቀኛ ሆኖ ይገባል። በብዙ ነገር ይገባል። ድክ ድክ እያልን ስንጫወት ካደግን በኋላ በፀጉራችን፣ በአይናችን፣ በሁሉ ነገር ገባሁ ይላል። በምኗ ገባ ሲባል በአይኗ፣ በፀጉሯ፣ በሳቋ፣ በፈገግታዋ ገባሁ ይላል። በብዙ ነገር ይገባል። እና ዛሬ ራሱ በ human hair እየገባ አይደል እንዴ? በ artificial መቀመጫ ራሱ የዝሙት መንፈስ እየገባ አይደል እንዴ? መቀመጫው artificial ነው። Wow ሲል ጊዜ ያው ይገባል የዝሙት መንፈስ። እንዲያውም አንዳንድ ሰይጣን ቲሽ በ artificial ነው እንደ የገባሁት ብሎ ሳይል ይቀራል ብላችሁ ነው። እንዴት በዚህ ይጠራኛል ብሎ ወይም እንዴት በዚህ ትጠራኛለች ብሎ በኮስሞቲክስ ታምርና ፊቷን ስትታጠብ ዜሮ ሌላ ሴት ነች። እንዲህ ሌላ ሰው ነሽ እንዲህ ብሎ ሳይል ይቀራል ቡዳ። እና ሰው ሌላ ሆኗል። ዞሮ ዞሮ በ artificial በሆኑ ነገሮች ራሱ ሊገባ ይችላል። ለምን? መጥሪያ ነው፣ መሳቢያ ነው። ለምሳሌ ላስቲክ ውስጥ ያለ ብረት፣ ብረቱን ላስቲክ ውስጥ ከታችሁታል። ማግኔት ጋር ስታስጠጉት አሊዝም አይልም፣ ይይዘዋል፣ ይይዘዋል። አሁንም እናንተ ሰዎች ናችሁ፣ ግን artificial መቀመጫ፣ artificial ጡት ማስያዣ፣ artificial የፊት ወይም human hair wig ምናምን አድርጋችሁ ብትሄዱ እናንተ ያንን ለምን እንዳደረጋችሁት ስለሚያውቅ ይገባል ማለት ነው። ማግኔቱ የእናንተ ሀሳብ እንጂ artificial ስለሆነ አልገባም አይልም። ፀጉሩን አይፈልገውማ፣ እሱ ምን ያደርግለታል? Artificial መቀመጫው ለሱ ምንም አይጠቅመውም። ግን artificial መቀመጫውን ያደረገችው የዝሙት መንፈስ እንዲገባና attract ለማድረግ እንደሆነ ስለሚያውቀው ይገባል እና አይገባም ብለሽ እንዳታስቢ። ስለዚህ የቡዳ መንፈስ ሁለተኛ ይገባል። ሶስተኛ የሚባለው ደግሞ መተት ወይ መስተፋቅር ይወረወርብናል። መተት ከሰዎች ይመጣብናል። የተለያየ ሰላቢ ምናምን ይደረጋል። መስተፋቅርም ከሴቶች ወደ ወንድ፣ ከወንድ ወደ ሴት ምናምን ይገባል። ይሄ ሶስተኛው ወደኛ መንፈስ የሚገባበት መንገድ ነው። አራተኛው ግን በራሳችን ፈቃድ የምናስገባው ነው። ሁሌ ደጋግሜ የምናገረው ይሄ ነው። በወር በወር ቢያንስ በወር አንዴ ሳልናገረው እቀራለሁ ብላችሁ ነው። እና ለመዘሞት ከሄድን ፈቅደን ሄድ ነው። ለመስረቅ ከሄድን ፈቅደን ነው። ስንሳደብ ፈቅደን፣ ሁሉ ነገር የምናደርገው ፈቅደን ስለሆነ ማንኛውም የምናደርገው ነገር በፈቃዳችን የገባ ነው። ስለዚህ ውጣ ስንለው ኧረ ራስህ እኮ ነው የጠራኸኝ ይላል። ስለዚህ ከሁሉ ይልቅ ከነዚህ ከሶስቱ ከዛሩ ከቡዳውና ከመተት ከመስተፋቅሩ ይልቅ ይሄ በፈቃዳችን የምንስበው መንፈስ በጣም ከባድ ነው። ቶሎ አይወጣልንም። ይሄ ለዚህ ነው እንዲህ አይነቱ መንፈስ ይህ ወገን በጾም በጸሎት እንጂ በሌላ አይወጣም የተባለው ይሄን ነው። ዛርም እንደዚህ ተብሏል። በእርግጥ ግን ዞሮ ዞሮ ፈቅደን ወደን የምናስገባው መንፈስ እኛም ፈቅደን ወደን ጸልየን ሰግደን በደንብ challenge አድርገን ተፋልመን የመጣው ይምጣ ብለን ዋጋ ከፍለን ያጣናውን አጥተን ያገኘውን አግኝተን ይህንን የአራተኛውን የገባውን መንፈስ ማስወጣት አለብን። እሱን ስናስወጣ ዛሩ ቡዳውም መተቱም ተከትለው ነው የሚወጡት። ለምን? ፈቃድ በር ይከፍታል፣ ፈቃድ በር ይዘጋል። የልብን ማለት ነው። በኮንስትራክሽን ስራ ላይ ሳልናገር ማላልፈው በኮንስትራክሽን ስራ ላይ በጣም ብዙ በድግምትና በመተት ገበያ የሚቀማሙ ሰዎች አሉ። አንድ ሴት ኮንትራክተር አስታውሳለሁ። ጎበዝ ናት፣ የሐዋሳ ልጅ ናት። ጎበዝ ናት፣ በጣም ትሰራለች። እና በቃ ህንፃው ይገነባል፣ ይሄዳል ይሄዳል። የሆነ ሰዓት ላይ ሲደርስ ብር ያጥርና ዜሮ እንገባለን። አገኘን ብለን ደግሞ ስንል ስንል አንዱ ህንፃ 10 ዓመት ተቀመጣለች ሳንጨርሰው። ግን ኮንትራክተር ነች። ሌላ ቦታ ላይ እኮ ይሳካላታል። እዚህ ቦታ ላይ እምቢ አላት። ምንድን ነው ይሄ ነገር? እናንተ ሰዎች ገንዘብ አላችሁ፣ ግን መምጣት ራሱ ደስ አይለኝም እዚህ ቦታ ላይ ብላ ነገረቻቸው ነው፣ ጠፋች። ከዛ ከሆነ ጊዜ በኋላ ትምህርቴን የሚያዳምጡ ባሬላ የሚይዙ የቀን ሰራተኞች ትምህርቴን የሚያዳምጡ ደወሉላትና ግቢው ድግምት ሳይኖርበት አይቀርም ወይ ድሮ ባዕድ አምልኮ የሚመለክበት ዛፍ የነበረበት ቅቤ የሚቀባ ዛፍ የነበረበት ከሆነ ላይፈቅድ ይችላል መንፈሱ። ወይም ደግሞ ጎረቤቶቻቸው ያን ፎቅ እንዳይሰሩ ድግምት አድርገውባቸው ምናምን ወርውረውባቸው ከሆነ አንቺም የዛ ነገር ተጠቂ ሆነሽ ሊሆን ይችላል። ምክንያቱም ምን ስትይ ሰምቼሻለሁ፣ እዛ መምጣት ራሱ ያስጠላኛል ስትይ ሰምቼሻለሁ አለቻት። Okay እስቲ ብላ ይሄን ነገር ትምህርቱን ልካላት ስታዳምጥ ምን ስትል በጸሎት እየተጋች ምን እያለች በጣም በሚገርማችሁ መልኩ በቆራጥነት ተነስታ ሄዳ ጸበል አስረጭታ የአቡነ ሀብተ ማርያምን ከ10 ዓመት በኋላ እኮ ነው የሚገርማችሁ ኮንትራክተር ሆና 10 ዓመት ሰዎቹ ራሱ መታገሳቸው አይገርማችሁ? እነዛ ባለቤቶቹ እሷን አለማባረራቸው፣ ምክንያቱም ስኬታማ ስትሆን አይተዋታላ እና የሚታወቃቸው ነገር አለ። እና ከዛ ጸበል አስረጨች። የአቡነ ሀብተ ማርያምን ካህናቶች አስጠርታ ማጠንት አሳጠነችው። ህንፃውን በሙሉ እንዳለ skeleton ኑ ነው finishing ስራ የብሎኬት ምናምን ግንባታውም እንትን ብሏል፣ ግን finishing ስራ ነው የሚቀረው። ለ finishing ስራ ነው እንግዲህ 2 ዓመት የተቀመጠው። ከዛ ጸበል ካስረጨችው በኋላ ከውጭ ሀገር ደወሉ። እነዛ ብር የሚልኩት ዶላር የሚልኩት ሰዎች ልከው በጣም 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 ተቸገርን እኮ በቃ ተሰቃየን ምናምን። ምን ሆናችሁ ነው? ደነገጠች ልጅቷ ራሱ። ተሰቃየን በቃ እኛ አንፈልግም፣ እኛ እኮ እንደዚህ ጸበል እየተረጨ እንደሆነ ያውቃሉ እዛ ውጭ ያሉት። ጸበል እየተረጨ በዚህ ሰዓት ጸበል እያስረጨሁ ነው ብላ ካህናት ይዤ እየሄድኩ ነው ብላ ነግራቸዋለች። ጸበል እየተረጨ እዛ ተቃጠልን ይላሉ። ማን ናቸው ሲባሉ እገሊት ነኝ እገሊት የጎረቤት ስም እየጠራ በጣም እኮ የሚገርም ነው አንዳንድ ጊዜ። ከዛ ጎረቤት ሄዳ አንኳኩታ ለምንድን ነው ግን መተት የምታደርጉት? ልጅቷ ነው የዋህ ነች። ምን ልሁን ብላችሁ ነው? ምንድን ነው የምታወሪው አሏት። የዚህ ምናምን ስነ ስርዓት አድርጉ። ይኸው ካህናትን አምጥቼ ጸበል ሳስረጭ ምን ስል አሜሪካ ያለችው ልጅ እየጮኸች ነው፣ ስማችሁን ጠርታ እየጮኸች ነው፣ ጉዳችሁ ነው፣ በቪዲዮ ይወጣላችኋል አለቻቸው። በሩን ጥርቅም አድርገው ዘግተው በስልክ ተጠራርተው ነው መሰለኝ ተሰበሰቡ ጎረቤታሞች የተባሉት። ከዛም እንደተፈጠረ ታውቁ ልጅቷ ደውላ እንዲህ ተፈጥሯል አለች። እንዲህ ሆኗል እና አሁን ህንፃው አልቆ ተከራይተውበታል፣ እንዲህ አይነት ነገር ገጥሞኛል ብላ የደወለችልኝ ኮንትራክተር አለች። አንዳንድ ጊዜ በስራችሁ ላይ ሆናችሁ ምን እንደሚገጥማችሁ check ማድረግ ነው። ኢንጂነር ስለሆንሽ ኮንትራክተር ስለሆንሽ ሰይጣንን ታባሪያለሽ ማለት አይደለም። ዶክተር ስለሆንክ መርፌ መውጋት ስለቻልክ ሰይጣንን ትወጓለህ ማለት አይደለም። የማታውቀው ሌላ part አለ። እሱን part ደግሞ የምታሸንፈው ይህን ትምህርት በማዳመጥ ነው። በሽታዎች በሙሉ አጋንንት ባይሆኑም 90% ግን 99% ግን አብዛኛው ግን ለበሽታ መንስኤ የሚሆኑ አጋንንቶች ናቸው። ለምሳሌ አጋንንት ዓይንን ባይሰጥም ግን ዓይንን ማጥፋት ይችላል። አደጋ ደርሶብን መኪና አደጋ ደርሶብን እግር እንዲቆረጥ ማድረግ ይችላል። ከዛ ጨጓራችንን የሚጎዳ ሎሚ፣ ቆምጣጣ ነገር ምናምን እንድንበላ አድርጎ አይምሯችን እሱን ነገር እንድንወደው አድርጎ የጨጓራ በሽተኛ እንድንሆን ያደርጋል። ገብቷችኋል አይደለም? ስለዚህ ጨጓራ ላይ ተቀምጦ በሽታ መሆን ይችላል። ጨጓራ በሽተኛ እንድንሆንም አስተሳሰባችንን መቀየር ይችላል። እኔ ለምሳሌ ሎሚ ውስጥ ከረሜላ አድርጌ high school እያለሁ ምስራቅ አጠቃላይ ነበር መማሩ 22 ማዞሪያ። በቃ library ቁጭ ብዬ ትምህርት ቤትም ስሄድ ምን ስል ሎሚ ውስጥ ከረሜላ አድርጌ አስቡት፣ ከረሜላው ጣፋጭ ነው፣ ሎሚ ጎምዛዛ ነው። ሁለት አይነት ነገር እመጥ ነበረ በአንድ ጊዜ። ይጣፍጣል፣ ደስ ይላል።
ለጊዜው ግን ጨጓራ በሽተኛ አደረገኝ፣ ላጥ አደረገኝ። የሆነ ምግብ ስበላ በሶ ስጠጣ እንኳን ያመኝ ነበር። አስቡት፣ በሶ እንግዲህ ለጨጓራም ፍቱን ነው። ተቃራኒ ደግሞ ለጨጓራ ጸር ነው የተባለው ምስር ወጥ እንደዚህ ስበላ ደግሞ ያመኝ ነበር። ማነው ይጣፍጠኝ ነበረ። ጨጓራን ያሳምማል የሚባለው ምግብ ማለት ነው። ብቻ ዞሮ ዞሮ ምንድን ነው ምክንያት ይሆናል ያን ነገር እንድናደርገው። ለምሳሌ መጠጥ እንድንጠጣ ያደርገናል፣ ጉበታችን ደግሞ እንዲፈነዳ ያደርጋል። መጠጥ የመጠጣት ስሜቱና ሱሱን ሀሳቡን በዚህ ውስጥ ያመጣል፣ እዚህ ውስጥ ስላለ ስጋችንን ግን በመጠጡ ምክንያት ደግሞ ይጎደዋል ማለት ነው። እንደዛ ነው የበሽታዎች ምክንያት ነው የሚባለው በዚህ ነው። ስለዚህ ብትችሉ የትኛውም አይነት ሙያ ውስጥ ያላችሁ ሰዎች ከመስሪያ ቤት የሚያባርራችሁ ማን እንደሆነ check ማድረግ አለባችሁ። ወይ ሰው ነው ወይ እናንተ ውስጥ ያለው ደግሞ እንዲያልፍላችሁ የማይፈልግ ዛር ነው። ከሁለቱ አያልፍም። ሰው ስላችሁ የሰው መተት ማለት ነው። በመተት አድርጎ ሊያባራችሁ ይችላል። ቢዝነሱ እንዳትቀሙበት ወይ ምቀኛ ሆኖ ወይ ደግሞ ዛሩ ግብሩን ሲያጣ ሊያደርግ ይችላል። አንዱ ፋርማሲስት ነው። በቃ ጫት በጣም ነው የሚወደው። አስቡት፣ ፋርማሲስት ነው። ጫት ይወዳል፣ ይቅማል፣ ምን ይላል፣ ሲጋራ ያጨሳል፣ ሱሰኛ ነው። ደሞዙን አያጣም። አንዳንዴም በጣም ብዙ ችግር ይገጥመዋል። የተሳሳተ መድኃኒት በመስጠት በምናምን በብዙ ነገር እንደዚያ ነገር ያጋጥመኛል አለ። ልክ መንፈሳዊ መሆን ሲጀምር ስራዬን አጣሁ። በጣም ብዙ ወንጀል ውስጥ ገባሁኝ። ለሰው የማይሰጥ ለወንጀለኛ ሰው ወንጀል እንዲሰራበት የማይሰጥ መድኃኒት ሁሉ መስጠት ጀመርኩ አለ። ማለት ሌላ ነገር ውስጥ ማሳሰብ ጀምር አለ እና ለካ በመንፈሳዊ ሕይወት ውስጥ ልክ መሄድ ስትጀምሩ ሲነቃበት መንገዳገድ የሚጀምርበት መንገዱ በራሱ ይለያል። እስካልተነቃበት ድረስ ያላችሁበት ቦታ ምቹ መስሏችሁ ትኖራላችሁ። ሰውም ማንንም ሰው አትሰሙም። ልክ ሲነቃበትና የሆነ መስመር ልትሄዱ ስትሉ አንድ ትምህርቱ ጥሩ እንዳልሆነ ለመናገር ይሞክራል። ሁለት ደግሞ መንፈሳዊ ሕይወት የሚባለው ነገር እንደ እስር ቤት ይሄ ቆራቢነት፣ መስገድ፣ መጾም፣ መጸለይ ምናምን የሚባለው እንደ ፋራነት በዚህ ዘመን እንደዚህ እንድትሉ ያደርጋችኋልና ስሜቱን ያቀዘቅዝባችኋል። የመንፈሳዊ ሕይወት ስሜቱን የተሻለ ብልጥ መሆናችሁን እንዳታስቡ ያደርጋል። መንፈሳዊነት ግን በአሁኑ ሰዓት ብልጠት ነው። በጣም ትልቁ አራዳ የሚባል ሰው እኔ አራዳ ስላችሁ modern ዘመናዊ ሰው ነው ብዬ የማስበው እኔ ሱሪውን ዝቅ አድርጎ የሚሄድ እዚህ ጋ ምናምን የሚያማምር ልብስ ለብሶ freak ሆኖ ፒኪኒ ሱሪ አድርጎ የሚሄደው አይደለም። ወይ ፀጉር ቁርጥ አይደለም፣ ወይ መነጽር፣ ወይ ደግሞ የሚገርም መኪና ይዞ መሄድ አይደለም። በየትኛውም አይነት የኑሮ ደረጃ ላይ ሆኖ ቅዱስ ቁርባን ተቀብሎ በመንፈሳዊ ሕይወት ውስጥ መኖር ነው አራዳነት። በጣም በጣም በቃ ሕይወታችሁን ከሆነ አደጋ አመለጥኩኝ ብላችሁ የምታስቡ ከሆነ ምርጥ የሆነ ሰው የምትሆኑት በዚህ አይነት መንገድ ብቻ ከሆናችሁ ነው። ዓለማዊ ሆኖ ብልጠት ለተወሰነ ጊዜ ሊጠቅም ይችላል፣ ግን ዘለቄታ የለውም። አስተማማኝ ዋስትና ላይ የምትሆኑት መንፈሳዊ ስትሆኑ ነው። ስለዚህ መንፈሳዊነት ይብለጥ የሚል ነው። ይሄን ይመስላል። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ።